ሰው እንዴት ከፍሎ ያለቅሳል? ከፍሎ ሰው እንዴት ይታመማል? ከፍሎ ሰው እንዴት ያዝናል? አንዳንድ ጊዜ የበጎም ይሁን የመጥፎ ነገር ማስፈጸሚያቸው እንሆናለን። የሰዎች ሰው በሕይወቱ ሞት እንኳ ገጥሞት ቢሆን ቤተ ክርስቲያን ስለ ትንሣኤ ሙታን ታስተምረዋለች እንጂ የሞተበትን ሰው አብራው ደረት እየደቃች ሐዘን አባብሳበት የምትለየው አይደለችም። አንዳንድ ሰዎች ቤተክርስቲያን አካባቢ መጥተው የሚፈልጉትን መስማት የሚያስቡ ሰዎች አሉ። የሚያስፈልጋቸውን ሳይሆን የሚፈልጉትን መስማት። እኛ ልጆች ሆነን እናስታውሳለን። አስለቃሽ የሚባል አለ፣ ተከፍሎት የሚያስለቅስ እና አስለቃሽ የሆነ ሰው ሲሞትበት ገንዘብ ይከፈለዋል። ታዲያ አስለቃሹ ወይም ሴት ወይ ወንድ ሊሆን ይችላል እና ምንድን ያደርጋል? መጀመሪያ በደንብ እንዲያስለቅስና በደንብ እንዲከፈለው ያለ ሰው የሞተባቸውን ሰዎች ከዚህ በፊት የዛሬ 10 ዓመትም ይሁን 20 ዓመትም ይሁን ማን የሚባል ሞቶባቸው ነበር ብሎ ያጠናል። ተስፋ የሚያስቆርጥ አምላክ አይደለም። እግዚአብሔር በዓለም ላይ በገጠመን መከራና ችግር ልክ የሚታይ አምላክ አይደለም። የሚገርመው ምን መሰላችሁ? ለስጋ የምንጠጣውን ውሃ የምንጠነቀቀውን ያህል ለነፍሳችን አንጠነቀቅም። ያገኘነው ነው የምንጠጣው። ወራጁ ሁሉ ንጹህ ውሃ ነው የሚመስለን። ለዚህ ነው በየቦታው የሚጮሁ የበቀሉት፣ ውሃ የያዙ የሚመስሉ የበቀሉት። የብዙዎቻችን ችግር ይሄ ነው። ከኔ ጀምሮ ሳንታጠብ ለማጠብ እንወጣለን። ባልታጠበ ልብ ነው እግዚአብሔር የምናመልከው። ባልታጠበ ልብ ነው በእግዚአብሔር ፊት መስዋዕት የምናቀርበው። ጥሩ ነው። ሰንበት ትምህርት ቤት ወንድም እህቶቻችን፣ ታናናሾቻችን በዓላቸውን እያከበሩ ነው። እኛ አብረናቸው እያከበርን ነው። ግን ቤተ ክርስቲያንን እያሳደግናት ነው ወይ? እሱን ነው እየመለስን የምንሄደው። ከዚህ ከቅድስት ሥላሴ ቤተ መቅደስ ጋር ጓዳና ሳሎን ሆኖ አንድ ቀን ወደ ቁርባን ቀረብ ብሎ አያውቅም። አንድ ቀን መቼ ነው የምቆርበው? ሕይወቴን ለክርስቶስ የማስረክበው፣ ክርስቶስን ከኔ ጋር የማዋህደው መቼ ነው አይልም። እሺ፣ እዚህ ተቀምጦ ምን ይላል መሰላችሁ? በርሜል ጊዮርጊስ ጉዞ የሚያዘጋጁት የት ነው ያሉት ይላል። ከሐዋሳ ቋራ ሊሄድ። ልንጠወልግ አይደለም፣ ልናድግ ነው የተጠቀመው። ጠቅለል ባለ ሁኔታ እኛ ያለንበትን ነባራዊ ሁኔታና እግዚአብሔር ደግሞ የት መድረስ እንደሚፈልግ ማሳየት ነው። አንድ ስድስት ሰባት ነጥቦችን በትምህርት ውስጥ እናነሳለን። ለትምህርታችን መነሻ ያደረግነው የመጽሐፍ ቅዱስ ክፍል ትንቢተ ሕዝቅኤል ምዕራፍ 47 ቁጥር 5 ላይ የሚገኝ ሐሳብ ነው። ይህ የነቢዩ ሕዝቅኤል መጽሐፍ የትንቢት መጽሐፍ ነው። በተለይ በግዞት ውስጥ ለነበሩ ለእስራኤል ዘሥጋ ነፃ የመውጣታቸውን ተስፋ የሚያሳይ እንደ መስኮት ያለ መጽሐፍ ነው። አብዛኛውን ጊዜ እግዚአብሔር ነቢያቱን በዚያ ዘመን ለአገልግሎት ሲጠራቸው ወደዚህ ና የሚል ድምፅ መጀመሪያ ያሰማቸዋል። ይሄ ና የሚለው የእግዚአብሔር ድምፅ ለእረፍት፣ ለነፃነት፣ ለደስታ፣ ለሰላም የሚሆን ድምፅ ነው። ጌታችንም በወንጌል እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም ደግሞ አሳርፋችኋለሁ ብሎ እንደተናገረ እረፍትን የሚያሳይ ቃል ነው። ሰዎች በተለያዩ ምክንያቶችና ለተለያዩ ሐሳቦች፣ ዓላማዎች ወደ ራሳቸው ይስቡናል፣ ይጠሩናል። አንዳንድ ጊዜ የበጎም ይሁን የመጥፎ ነገር ማስፈጸሚያቸው እንሆናለን የሰዎች። እግዚአብሔር ግን ሁልጊዜ ሰዎችን የሚጠራው ለበጎ ነው። ዓላማው መልካም ነው። መጽሐፍ ለዚህ ነው በእኔ ላይ ያለው ዓላማው ፍቅር ነው ይላል የእግዚአብሔር ቃልና እግዚአብሔር ነቢያቱን ሲጠራቸው በጎና መልካም የሆነ ዓላማ በእነሱ ላይ ሊፈጽም እንደሆነ በልባቸው ተስፋን እያጫረ ነው። የቤተ ክርስቲያንም ሕይወት ልክ እንደዚህ ያለ ነው። ቤተ ክርስቲያን አጽናኝ ናት። ቤተ ክርስቲያን ነገን የምታሳይ ናት። ሐዘን ለገጠማቸው፣ መከራ ለገጠማቸው፣ ረሃብ ለገጠማቸው፣ ስደት ለገጠማቸው ቅድም ትሰሙት እንደነበረው ትምህርት ቤተ ክርስቲያን ሁልጊዜ የምታሳየው ተስፋን ነው። ቁስላችንን እየነካካች የብሶት አደባባይ ሆና ብሶት አስለቅሳ የምትሸኘን ሳይሆን ዓለም ያሸከመችንን ችግር ማስረሳት የምትችል ናት ቤተ ክርስቲያን። ከቤተ ክርስቲያን የሚሰማው ሁልጊዜ በጎ ነገር ነው፣ መልካም ነገር ነው። ሰው በሕይወቱ ሞት እንኳ ገጥሞት ቢሆን ቤተ ክርስቲያን ስለ ትንሣኤ ሙታን ታስተምረዋለች እንጂ የሞተበትን ሰው አብራው ደረት እየደቃች ሐዘን አባብሳበት የምትለየው አይደለችም። ሰው ከቤተ ክርስቲያን መስማት ያለበት ተስፋ ነው። ሰው ከቤተ ክርስቲያን መስማት ያለበት ከዛሬ ነገ የተሻለ ዓለም እንደሚኖረው ነው። ሁልጊዜ መስማት ያለበት ይህንን ነው። አንዳንድ ሰዎች ቤተ ክርስቲያን አካባቢ መጥተው የሚፈልጉትን መስማት የሚያስቡ ሰዎች አሉ። የሚያስፈልጋቸውን ሳይሆን የሚፈልጉትን መስማት። ቤተ ክርስቲያን እነሱ የሚፈልጉትን ካልነገረቻቸው የተማሩ የማይመስላቸው ሰዎች አሉ። ከእግዚአብሔር ጋር የተገናኙ የማይመስላቸው ሰዎች አሉ። ይሄ ኦርቶዶክሳዊ ጠባይ አይደለም። ኦርቶዶክሳዊ ጠባይ ቤተ ክርስቲያን ለእኔ የሚያስፈልገኝን በሚያስፈልገኝ ሰው በኩል ትነግረኛለች ብሎ የሚመጣ ክርስቲያን መከማቻ ናት ቤተ ክርስቲያን። ድሮ ድሮ አሁንም አለ በአንዳንድ ገጠር ኢትዮጵያ አካባቢ፣ አዲስ አበባም ሳይቀር ድሮ እኛ ልጆች ሆነን እናስታውሳለን። አስለቃሽ የሚባል አለ፣ ተከፍሎት የሚያስለቅስ እና አስለቃሽ የሆነ ሰው ሲሞትበት ገንዘብ ይከፈለዋል። ታዲያ አስለቃሹ ወይም ሴት ወይ ወንድ ሊሆን ይችላል። እና ምንድን ያደርጋል? መጀመሪያ በደንብ እንዲያስለቅስና በደንብ እንዲከፈለው ያለ ሰው የሞተባቸውን ሰዎች ከዚህ በፊት የዛሬ 10 ዓመት የሚሆን 20 ዓመት የሚሆን ማን የሚባል ሞቶባቸው ነበር ብሎ ያጠናል። እና የረሱትን ሰዎች ጠቅላላ አረቄ ጠጥቶ መጥቶ የረሱትን የቀበሩትን ሰዎች ጠቅላላ በግጥም እያስታወሰ ሰዎችን በደንብ ያስለቅሳቸዋል። በደንብ ስላስለቀሰ በደንብ ይከፈለዋል። እና አሁን ሳስበው ትልቅ ሰው ሆኜ ሳስበው እንዴት ያለ ጅል ማህበረሰብ ነበርን። ሰው እንዴት ከፍሎ ያለቅሳል? ከፍሎ ሰው እንዴት ይታመማል? ከፍሎ ሰው እንዴት ያዝናል? ቢያንስ ቢያንስ ለዚያ ሰው እኮ ለማልቀስ ዕለቱን የቀጠመው ለቅሶ ብቻ በቂ ነበረ። ዕለቱን የተለየው ሰው ብቻ በቂ ነበረ። ልክ እንደዚህ ባለ መንገድ ክርስቲያኖች፣ እግዚአብሔር የተስፋ አምላክ ነው። ተስፋ የሚያስቆርጥ አምላክ አይደለም። እግዚአብሔር በዓለም ላይ በገጠመን መከራና ችግር ልክ የሚታይ አምላክ አይደለም። ለእስራኤላውያን ይህንን ነው እግዚአብሔር ሊያሳያቸው የወደደው። በባቢሎን ምርኮ ናቸው። 70 ዘመን የተገዙት። መከራው ከባድ ነው። የአብርሃም የይስሐቅ የያዕቆብ አምላክ ረስቶናል ብለው ያስቡ ነበረ። በመካከላቸው ሕዝቅኤል የተባለውን ነቢይ አስነሳላቸው። ሕዝቅኤል በመካከላቸው አብሮ በግዞት የወደቀ ነቢይ ነው። ትንቢቱን ሲነግራቸው አሁን የምናነሳውን ሐሳብ እስራኤል ከገጠማቸው መከራ በላይ የእግዚአብሔርን ማዳን እየተመለከቱ መኖር እንዲችሉ፣ የእግዚአብሔርን ማዳን ተስፋ አድርገው በጊዜው የሚገጥማቸውን መከራ ረስተው መኖር እንዲችሉ እና የሕዝቅኤል ትንቢት ወደ መድኃኒቱ የሚያደርስ ነው፣ ወደ እግዚአብሔር። ሕዝቅኤል ራሱ የስሙ ትርጉም እግዚአብሔር ብርታትን ይሰጣል ማለት ነው። ኃይል ይሰጣል። የእግዚአብሔርን ኃይል የሚያሳይ ስም ነው። በአገልግሎቱ ብርቱ ነበር ሕዝቅኤል። እግዚአብሔር ለአገልግሎት የሚጠራውን ሰው ያጸናዋል፣ በስራው ያበረታዋል። እንደገና ለበጎ ፈቃዱ ደግሞ ተልእኮ ስልጣን ይሰጠዋል፣ ኃይል ይሰጠዋል። ይህን ታላቅ ኃይል የያዘ ነው ሕዝቅኤል። እና በዚህ ዋናው ጉዳይ የእስራኤልን ታሪክ ማንሳት አይደለም። እዚያ ታሪክም ለጊዜያችን አናባክንም። በእኛ ሕይወት ላይ የተመሰረተ ሐሳብ የተሸከመ ምስጢር ነው የሕዝቅኤል መጽሐፍ። እሱን ነው የምናየው። በሕዝቅኤል ትንቢት ውስጥ በቀላሉ ልንረዳቸው የማንችላቸው ረቂቅ የሆኑ ምስጢራት አሉ። የእግዚአብሔርን ጸጋ የተሸከሙ ሐሳቦች አሉ።
ቃሉን እናነበዋለን። መጀመሪያ ዛሬ በትምህርታችን ውስጥ የምንዋኝበት የምንቆይበት ሐሳብ ትንቢተ ሕዝቅኤል ምዕራፍ 47 ከቁጥር 1 እስከ 9 ያለውን ነው። እኔ አሁን ግን የማነብላችሁ እስከ ቁጥር 5 ያለውን ነው፣ ጊዜ እዛ ላይ እንዳንወስድ። እንዲህ ይላል ሕዝቅኤል፣ ወደ መቅደሱ መዝጊያ መለሰኝ፣ እነሆም ውሃ ከቤቱ በስተ ምስራቅ ይወጣ ነበር፣ የቤቱ ፊት ወደ ምስራቅ ይመለከት ነበርና፣ ውሃውም ከቤቱ በቀኝ ወገን በታች በመሠዊያው በደቡብ በኩል ይወርድ ነበር። በሰሜኑም በር በኩል አወጣኝ፣ በስተ ውጪ ባለው መንገድ ወደ ምስራቅ ወደሚመለከት በስተ ውጪ ወዳለው በር አዞረኝ። እነሆም ውሃው በቀኝ ወገን ይፈስ ነበር። ሰውየውም ገመዱን በእጁ ይዞ ወደ ምስራቅ 1000 ክንድ ለካ፣ ውሃ ውስጥም አሻገረኝ። ውሃውም እስከ ቁርጭምጭሚቴ ደረሰ። ደግሞም 1000 ለካ፣ በውሃ ውስጥ አሻገረኝ፣ ውሃው እስከ ጉልበት ደረሰ። ደግሞም 1000 ለካ፣ በውሃ ውስጥ አሻገረኝ፣ ውሃውም እስከ ወገብ ደረሰ። ደግሞም ሌላ 1000 ለካ፣ በውሃ ውስጥ አሻገረኝ፣ ልሻገረው የማልችለው ወንዝ ሆነ። ውሃውም ጥልቅ ነበረ፣ የሚዋኝበትም ውሃ ነበረ፣ ሰው ሊሻገረው የማይችለው ወንዝ ነበረ ይላል። ተመልከቱ፣ ሕዝቅኤል ስለዚህ ውሃ ሲነግረን አንደኛ ውሃውን ሕዝቅኤል እየተከተለው ነው የሚሄደው። ውሃውን አንድ ሰው አለ ከፊቱ። ያ ሰው ገመድ ይዘረጋለታል፣ ይለካለታል። በተለካው መንገድ ይሄዳል። ውሃው ቀስ እያለ ወገቡ ድረስ እንደደረሰ ይነግረናል። ሁለተኛ ሕዝቅኤል ውሃውን ተስማምቶት ነው የሚጓዘው። ሰውየው የላከለት ገመድ ብቻ ነው። አላስገደደውም፣ አልገፈተረውም። ጥሪ ነው የሚያቀርብለት። ሕዝቅኤል እንደገና ውሃው ተስማምቶት ነው የሚጓዘው። ሶስተኛ ሕዝቅኤል ይህንን ውሃ መጨረሻ ላይ ምን ይላል? ውሃው ጥልቅ ነው፣ ሊዋኝበት ግን የሚችል ነው ይልና ሰው ደግሞ ሊሻገረው የማይችለው ውሃ ነው ይላል። ሰው አይሻገረውም ይላል። ቀጥሎ ደግሞ ይዋኝበታል ይላል። እንዴት ያለ ውሃ ነው? ምን አይነት ውሃ ነው? ሰው ሊሻገረው የማይችለው ነው። ግን ሰው ከወደደ ከፈቀደ ደግሞ ሊዋኝበት የሚችል ውሃ ነው ነው የሚለን ሕዝቅኤል። ከዚያ በኋላ ይሄ ውሃ ይላል 6ና 7ን ስትመለከቱ በአራቱም ማዕዘን ከፈሰሰ በኋላ አረባን ወደሚባል ባህር ገባ። እዚያ ባህር ውስጥ ከገባ በኋላ ውሃውን ባህሩን አረባን የተባለውን ባህር ፈወሰው። ባህሩም በውስጡ ብዙ ዓሦች ተወለዱበት፣ በባህሩም ዙሪያ ብዙ ዛፎች በቀሉ ይለናል። በዚህ ምዕራፍ ውስጥ አንደኛ ስለ ቅዱሱ ውሃ ራእይ እናያለን። ውሃው ምን እንደሆነ ሕዝቅኤል የተመለከተው ራእይ ውሃው ምንድን ነው? ሁለተኛ ስለ ውሃው መነሻ ስፍራ እናያለን። ሶስተኛ ስለ ውሃው ፈዋሽነት ወይም በጎነት እናያለን። አራተኛ በውስጡ ስለሚበዙ ዓሦች አለ። አምስተኛ በዳርቻቸው ስለሚበቅሉ ዛፎች ምስጢር፣ ስለ እነዚህ ነው የምናየው። በጣም የሚገርመው ሕዝቅኤል ስለሆነ ጂኦግራፊ የሚነግረን ነው የሚመስለው። የሆነ አንድ ባህር ዳር አካባቢ እና እዛ አካባቢ ስላለ የአየር ሁኔታ፣ ስለበቀሉ ዛፎች ምናምን የሚያወራን ነው የሚመስለው። ሕዝቅኤል የሚናገረው ስለ ሰው ልጅ ነው። እያንዳንዱ ነገር የሰው ልጅ የሚመለከት ጉዳይ ነው። ስለዚህ ነው የሚያወራው። የዚህ ምስጢራዊ ፍቺ ምንድን ነው? በሶስት አንኳር ጉዳዮች ነው ትምህርቱን የምናየው። አንደኛ ውሃው መስዋዕቱን ለማጠብ የቤተ መቅደሱን ንጽሕና ለመጠበቅ ይፈስ ነበር ነው የሚለን። ውሃውን ሲመለከተው መጀመሪያ ያ ሰው የወሰደ ወደ መቅደሱ ነው። መቅደሱ ከመቅደሱ መድረክ በታች ውሃው ይፈስ ነበር ይላል። የውሃውን መፍሰሻ አግኝቶታል። ስፍራውን አግኝቶታል። አይቶታል። መነሻውን አይቶታል። ይሄ ውሃ ደግሞ ከፈሰሰ በኋላ መጀመሪያ ወደ ውጪ ከመውጣቱ በፊት ምንድን ነው ያደረገው? መሰዊያውን ነው ያጠበው። መሰዊያው ለምን? መሰዊያው ንጹሕ መሆን ስለሚገባው፣ ሊታጠብ ስለሚገባው፣ መሠዊያው መስዋዕት የሚቀርብበት ስለሆነ መስዋዕቱን የሚቀበለው አካል ንጹሕ መስዋዕት እንዲቀበል መሠዊያውን ንጹሕ ሆኖ መመልከት ስላለበት ሕዝቅኤል መጀመሪያ የተመለከተው መሠዊያው ሲታጠብ ነው። መሠዊያው ሲታጠብ፣ መሠዊያው ታጠበ። ከዚያ በአራቱም ማዕዘን ደግሞ ያለውን አካባቢ አጠበ። ከዚያ በኋላ ነው መቅደሱን አጥቦ ጨርሶ ፈሶ ወደ ውጪ ወደ ባህር የገባው ይሄ ውሃ። መቅደሱን ከፈወሰ በኋላ፣ መቅደሱን ካጠበ በኋላ ትልቁን ባህር ፈወሰው። ፈወሰው ነው የሚለን ሕዝቅኤል። ይሄ ውሃ ምንድን ነው የሚያሳየው? አንደኛ የእግዚአብሔርን ቃል ወንጌል፣ ሁለተኛ የቤተ ክርስቲያንን ሕይወት፣ ሶስተኛ የእግዚአብሔርን ጸጋ። እነዚህን ሶስት ነገሮች ነው የምናየው። እነዚህን ሶስት ነገሮች። ይሄ ውሃ የፈሰሰው የተነሳው ከመቅደሱ ነው። እስቲ ከመቅደሱ ነው በሉ። አልሰማኋችሁ። ከምን የተነሳ ነው? ከመቅደሱ ነው። ከመቅደሱ መድረክ በታች የተነሳ ውሃ ነው። እና ሕዝቅኤል ይሄን ውሃ የተከተለው በትክክል ተረድቶ ነው። መነሻውን አውቆ ነው። አያችሁ፣ ዝም ብሎ አልጠጣውም፣ ዝም ብሎ አልተከተለውም። ውሃ ሁሉ ዝም ብሎ አይጠጣም። አሁን እኛ የፈለገ ቢጠማን ውሃ በተጠማን ሰዓት ጾም ጾመን እስከ 9 ቆይተን ውሃ ጠምቶን ልክ እንደ ጠማን ውሃ በብርጭቆ ሲያቀርቡልን እንደተቀበልን ዝም ብለን እንጠጣዋለን? ንገሩኝ፣ እንጠጣዋለን? ለምን? ዝም ብላችሁ ነው እንደ አንጠጣውም ያላችሁ? ውሃው ንጹህ መሆኑን እናያለን አናይም? ንገሩኝ እንጂ እናያለን አናይም? የውሃውን ንጽህና እናያለን። ውሃው ንጹህ ካልሆነ እንጠጣዋለን? አንጠጣውም። ለምን? አዎ ባክቴሪያ ነው፣ ባክቴሪያ አለ፣ ለህመም ይዳርጋል። አይደለም? ህመም ይመጣል፣ ከዛ ማስተኛት ሞትም ሊመጣ ይችላል። ስለዚህ ለውሃው እንጠነቀቃለን። ልብ በሉ ክርስቲያኖች። የሚገርመው ምን መሰላችሁ? ለስጋ የምንጠጣውን ውሃ የምንጠነቀቀውን ያህል ለነፍሳችን አንጠነቀቅም። ያገኘነውን ነው የምንጠጣው፣ ያገኘነውን። ወራጁ ሁሉ ንጹህ ውሃ ነው የሚመስለን። ለዚህ ነው በየቦታው የሚጮሁ የበቀሉት፣ ውሃ የያዙ የሚመስሉ የበቀሉት። እኛ መርጠን ስለማንጠጣ ይሄ ነፍሴን ለህመም ይዳርጋታል፣ ልጠጣው አይገባኝም ብለን አጥርተን ስለማናይ ድፍርስ ውሃ በዝቷል። አያችሁ፣ ድፍርስ ውሃ። ሕዝቅኤል አይቶታል ውሃው፣ የውሃው ንጽህና በደንብ ገብቶታል። ውሃው መጀመሪያ ከመድረኩ በታች ፈሰሰና መሰዊያውን አጠበው። ምኑን አጠበው? አቤት፣ መሰዊያው ንጹህ አደረገው። ክርስቲያኖች የኛ መሰዊያ ታጥቧል ወይ? ልባችን መሰዊያ ነው። ልባችን ታጥቧል ወይ? ንጹህ አድርገነዋል ወይ? ከጥላቻ፣ ከቂም፣ ከኃጢአት፣ ከበደል፣ እግዚአብሔር ደስ ከማይሰኝበት ጉዳይ ልባችን ታጥቧል ወይ? የብዙዎቻችን ችግር ይሄ ነው። ከኔ ጀምሮ ሳንታጠብ ለማጠብ እንወጣለን። ሳንታጠብ፣ ባልታጠበ ልብ ነው እግዚአብሔር የምናመልከው። ባልታጠበ ልብ ነው በእግዚአብሔር ፊት መስዋዕት የምናቀርበው። ግን እናንተ ሰው ቤት እንግድነት ተጠርታችሁ ባልታጠበ ትሪ እንጀራ ቢያቀርብላችሁ ትበላላችሁ? እንበላለን? አንበላም። ምን ቢንቀኝ ነው ነው የምንለው፣ አይደለም? አይደል? ምን ቢንቀኝ ነው?
ምን ባያከብረኝ ነው ባልታጠበ ትሪ የሚያቀርብልኝ እንላለን። እኛ ስለ እግዚአብሔር ጠይቀን እናውቃለን? የራሱ ጉዳይ አይደል እያልን የምናቀርበው? አያችሁ፣ ልማድ ብቻ የራሱ ጉዳይ ብለን ነው በልማድ የውጭ ልማዳችንን ሳንተው ቤተ ክርስቲያን አምጥተነው እንተክለዋለን። አያችሁ፣ ማንን እንደምናገለግል አልገባንም። ምን እንደምናገለግል አልገባንም። የተጠራንበት ጉዳይ አልገባንም። ስላልገባን በልማድ ስለምንመላለስ ሁልጊዜ በተመሳሳይ ትሪ ነው ለእግዚአብሔር የምናቀርብለት። በተመሳሳይ መጀመሪያ ይሄ ውሃ መሰዊያውን አጠበው፣ መቅደሱን አጠበው፣ ንጹሕ አደረገው። ይሄ ውሃ የእግዚአብሔር ቃል ነው ብለናል። የቤተ ክርስቲያን ሕይወት ነው ብለናል። የእግዚአብሔር ጸጋ ነው ብለናል። መጀመሪያ ይሄ ውሃ የቤተ ክርስቲያን ሕይወት ነው። ውሃው የፈለቀው ከመቅደሱ ነው። ይሄ ውሃ የቤተ ክርስቲያን ሕይወት ነው። ቤተ ክርስቲያን የተገኘችው መቅደስ ከተባለው ከክርስቶስ ነው። ከክርስቶስ። እኛ ፍጡራን የሆነ ቦታ ተቀምጠው በኮሚቴ ተስማምተው የሰጡን እምነት የለንም። የእኛ እምነት የግለሰቦች ፍልስፍና ቅዠት አይደለም። ሰዎች አስበው፣ ደግ ሰዎች፣ ደግ የሚባሉ ሰዎች፣ ጥሩ የሚባሉ ሰዎች አስበው የሰጡን እምነት አይደለም የያዝነው። እምነታችን መቅደስ ከተባለ ከክርስቶስ የፈለቀ ነው፣ ንጹሕ ነው። ቤተ ክርስቲያን ክርስቶስ ጎኑን በተወጋ ጊዜ ከጎኑ የፈለቀች ናት። ሕይወት ለእኛ የደረሰች ለእኛ። አንድ ቅዱስ ኤፍሬም የተባለ ታላቅ አባት፣ ምዕመናን በውዳሴ ማርያም ታውቁታላችሁ። ይህ አባት ምን ይላል? እንዲህ ይላል፣ የክርስቶስን ጎን አለ ለንጊኖስ ሲወጋው በተመለከትኩ ጊዜ ሕዋሳቶቼ ተከትለው ከጎኑ የሚፈሱትን ለመጠጣት ይመኙ ነበረ። በእርሱ ለመታጠብ ይመኙ ነበረ። ሕዋሳቶቼ ከጎኑ በተወጋው ጎኑ በኩል ገነትን ይመለከቱ ነበረ፣ መንግሥተ ሰማያትን ያዩ ነበረ ይልና ኑ በተወጋው ጎኑ በኩል ወደ ገነት እንግባ ይላል። አያችሁ፣ ከሱ ጎን የፈለቀች ናት። የምታደርሰው ወደ ገነት ነው። የምታደርሰው ወደ መንግሥተ ሰማያት ነው። ሌላ መንገድ የላትም፣ ቤተ ክርስቲያን የላትም። ስለዚህ ተመልከቱ፣ ሕዝቅኤል አየው። የዚህ ውሃ ውጤቱ መዳን ነው። የዚህ ውሃ ውጤቱ እረፍት ነው። የዚህ ውሃ ውጤቱ ነፃነት ነው። አልተመለሰም ሕዝቅኤል። የቤተ ክርስቲያን ሕይወት ያ ነው። የቤተ ክርስቲያን ሕይወት ሕዝቅኤል 1000 ለካ፣ በ1000 ልኬት ውሃውን አግኝቶታል። የውሃው ምንጭ መቅደሱ ነበር። እውነተኛው የእግዚአብሔር ቃል ምንጭ የእግዚአብሔር መቅደስ ናት። ክርስቲያኖች፣ ያልደፈረሰ ውሃ የምታጠጣን፣ ንጹሕ፣ የሚፈውሰውን ለመጠጣት፣ የሚያድነውን ለመጠጣት፣ ያልተመረዘውን ለመጠጣት ምንጩን ማወቅ ያስፈልጋል። እኛ ባንማር እንኳን ቢያንስ ቢያንስ ይሄ ውሃ ኬት ነው ምንጩ? ልጠጣው ይገባኛል ወይ? ብጠጣው ይሄ ውሃ ምን ያደርገኛል? ክርስቲያን ይህን መጠየቅ አለበት። በሚፈስ ቦይ ሁሉ ዝም ብሎ ጠልቆ የሚገባ አይደለም። ክርስቲያን አስተዋይ ነው። እንዲህ ይላል ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 2 ቁጥር 3፣ የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ። ከኢየሩሳሌም በሚወጣው ቃል፣ ቀጥተኛውን መንገድ የሚያሳይ ቃል፣ እውነተኛውን መንገድ የሚያሳይ ቃል፣ መዳረሻችንን የሚያሳውቀን ቃል፣ ይህ እውነተኛው መንገድ ከዚህ ከእውነተኛው መቅደስ የሚፈሰው ወንዝ ነው። መንገድ ላይ የሚያስቀር አይደለም፣ የሚያሰጥም አይደለም። አንዳንድ ጊዜ የመዓት ውሃ ይመጣል፣ ታውቃላችሁ። ክረምት ሲከብድ አንዳንድ ጊዜ ጎርፍ መጥለቅለቅ ይመጣል። ያገኘውን ይጠርጋል፣ ይወስዳል። የት እንደሚያደርስ አይታወቅም። ይሄ ውሃ ግን መዳረሻው ይታወቃል። ይሄ ውሃ የቤተ ክርስቲያን ሕይወት ነው ብለናል። ቤተ ክርስቲያን ናት ዛሬ በዓለም ላይ በጥልቀት ሰፍታ የምትገኘው የክርስቶስ አካል። መነሻዋ ኢየሩሳሌም ነው። ይህንን ውሃ ይዛ ወደ ዓለሙ እንድትወጣ የጋበዛት ራሱ አምላኳ ክርስቶስ ነው። ተመልከቱ፣ ሕዝቅኤል ምን አለ? ይህንን ውሃ አለ መጀመሪያ ከመቅደሱ እንደፈሰሰ 1000 ለካና ሰውየው ጠራኝ አለ። ቁርጭምጭሚቴ ድረስ ደረሰ። ምኔ ድረስ? ኧረ በተሰቀለው ንገሩኝ እንጂ ምኔ ድረስ? ቁርጭምጭሚቴ። ቁርጭምጭሚት ምኑ ጋር እንደው ታውቃላችሁ አይደል? አይደል? ይሄ የቤተ ክርስቲያን ሕይወት ነው። መጀመሪያ ክርስቶስ ያስተማራት ቤተ ክርስቲያን 120ውን ቤተሰብ ነው ያተረፈችው። ከዓለም ሕዝብ ክርስቶስ 120 ብቻ ነው በቁጥር ያተረፈው ያዳነው። ግን ቤተ ክርስቲያንን የመሰረታት በ120ው ቤተሰብ ላይ ብቻ ነው። ግን በቁጥር ከዓለም በቁጥር ቢበልጣቸው በቁጥር ከዓለም ቢያንሱም የገዘፈ እውነት አላቸው። የጨለማው ዓለም ቢሰፋም የማይጠፋ ብርሃን አላቸው። የማይጠፋ ወደ ዓለም ሲወጡ ጨለማው የሚውጣቸው ሳይሆኑ የጨለማውን ዓለም የሚያበሩ ናቸው። ትንሿ ክርስቶስ የዘራት የሰናፍጭ ቅንጣት፣ የሰናፍጭ ቅንጣት እሷ ናት። መጀመሪያ ቁርጭምጭሚት ድረስ ደረሰች። 120። እነዚህን 120ውን ምን አደረጋቸው ክርስቶስ? መኖሪያቸውን አሳያቸው። ሊያርግ ሲል እናንተ ኃይልን እስክታገኙ በኢየሩሳሌም ቆዩ አላቸው። የት ኢየሩሳሌም? ማን ጋር ቆይ አላሉትም። ለምን? ቀድሞ ቤቱን አሳይቷቸዋል። በማርቆስ ወንጌል በምዕራፍ 14 ላይ የአይሁድ ፋሲካ ሲቀርብ ጌታን አንድ ጥያቄ ጠየቁት ደቀ መዛሙርቱ። በአይቴ ትፈቅድ ናስተዳሉ ከመ ትብላዕ ፍስሐ፣ ጌታ ሆይ ፋሲካን ትበላ ዘንድ ቤት እንድናዘጋጅልህ ትወዳለህ? ተመልከቱ፣ ክርስቶስ አብሯቸው በጥብርያዶስ ባህር ተመግቧል። አብራቸው በለምጻሙ ስምዖን ቤት ተመግቧል። አብሯቸው በዘኬዎስ ቤት ተመግቧል። አሁን ግን ፋሲካውን በዘኬዎስ ቤት ስለተመገበ፣ በጥብርያዶስ ባህር አብሯቸው በማዕድ ስለተቀመጠ ፋሲካውን አንድ ቦታ ብናዘጋጅለት ይመገባል አላሉ። ፈቃዱን ጠየቁት። ይሄ ፋሲካ ቤተ ክርስቲያን የምትታይበት ፋሲካ ነው። ልዩ ፋሲካ ነው። ይሄ ፋሲካ የቤተ ክርስቲያንን ስውር ሀብት ደቀ መዛሙርቱ የሚያገኙበት ነው ከክርስቶስ። ቤት እናድርግ አሉት። እንዲህ አላቸው ክርስቶስ፣ ቤታችሁ ገብታችሁ አንብቡት። ወደ ከተማ ውጡ አለ። ከአንድ ገጠር ውሃ ቀድቶ እንስራ ተሸክሞ የሚመጣ ሰው ታያላችሁ። እሱን ዝም ብላችሁ ተከተሉት አለ። ተከተሉት። ከዚያ አለ የሚገባበት ቤት ውስጥ ስትደርሱ የቤቱን ባለቤት መምህሩ ፋሲካን የሚያደርግበት ሰዓት ደርሷልና ከወዴት አሰናዳህለት ብላችሁ ጠይቁት። በቤቱ ደርብ ላይ የተነጠፈ ስፍራ ያዘጋጃችኋል፣ ያሳያችኋል። ፋሲካን እዛ ያደርጋለሁ አላቸው። ክርስቶስ ከስቅለቱ በፊት በዕለተ ሐሙስ ፋሲካን እዚያ አደረገ። ለደቀ መዛሙርቱ ህብስቱን አንስቶ ቆርሶ ይህ ስለ እናንተ የሚቆረስ ሥጋዬ ነው፣ ከእርሱ ብሉ። ጽዋውን አንስቶ ባርኮ ይህ ስለ እናንተ የሚፈስ የአዲስ ኪዳን ደሜ ነው፣ ከእርሱ ጠጡ። ቀራንዮን ሳበውና ሐሙስ አመጣው ጌታ። ሐሙስ ከስቅለቱ በፊት በመስቀል ላይ የሚያፈሰውን ደሙን ሰጣቸው። በመስቀል ላይ የሚቆርሰውን ስጋውን ሰጣቸው። ያቺ ቤት ናት ሐዋርያት የተሰበሰቡባት ቤት። ያቺ ቤት ናት መንፈስ ቅዱስን የተቀበሉባት ቤት። ጌታ በኢየሩሳሌም ቆዩ ሲላቸው አዲስ ምስጢር ወደ ተመለከቱባት ወደዚያች ቤት ነው የሄዱት። ያቺ ቤት የማርቆስ እናት ቤት ትባላለች። እነዚህ 120 ቤተሰቦች ከክርስቶስ የተቀበሉትን እውነት ይዘው ኃይል እስኪያገኙ በዚያ ቆዩ። ይቺ ናት ያልተገለጠችው ቤተ ክርስቲያን፣ ወደ ዓለም ያልወጣችው ቤተ ክርስቲያን፣ በቁጥር ቁርጭምጭሚት ድረስ ያለችው ቤተ ክርስቲያን። ከዚያስ ሕዝቅኤል ምን አለ? እንደገና ውሃውን 1000 ለካ አለ። ስንት ለካ? 1000። 1000 የሚለው ቃል ቁጥር አይደለም። 1000 የሚለው ቃል አንድ የእድገት ጊዜ ነው። የአንድ ሱባኤ ጊዜ ነው። 1000 የሚለው ቃል የአንድ የትምህርት ጊዜ ነው። 1000 ለካ አለ። ሕዝቅኤል ውሃው ስለተመቸው ተከተለው። ውሃው ምን ድረስ ደረሰ? ገዛ ከቁርጭምጭሚት የት ደረሰ? እኔ ካልመለሳችሁልኝ አላስተምርም። የት ደረሰ? ጉልበት። ተናገሩ ምላችሁ ትምህርቱን እንድትይዙት ነው። ያው ማስታወሻና ኦርቶዶክሳውያን ከተጣሉ ሰነባብተዋል እና እንድትይዙት ነው ማስታወሻውን። እየሰማችሁ ነው። እንድትይዙት ነው፣ እንድታስታውሱት ነው። ተናገሩ ምላችሁ ጉልበት ድረስ፣ ጉልበት ድረስ የደረሰው ውሃ ደግሞ ቅዱስ ጴጥሮስ በአንድ ቀን ስብከት፣ በአንድ ቀን አስተምሮ ስንት ሺህ አሳመነ? 3000። 3000። አደገች ቤተ ክርስቲያን። ተመልከቱ፣ አደገች። አሁን ጥያቄው እያደግን ነው ወይ ነው። እያደግን ነው ወይ? ጥሩ ነው። ሰንበት ትምህርት ቤት ወንድም እህቶቻችን፣ ታናናሾቻችን በዓላቸውን እያከበሩ ነው። እኛ አብረናቸው እያከበርን ነው። ግን ቤተ ክርስቲያንን እያሳደግናት ነው ወይ? እሱን ነው እየመለስን የምንሄደው። እሱን ነው። አደገች። የተቀበሉ አደራውን የተቀበሉት ታማኞች ናቸው። አደራ የሚበሉ አይደሉም። አደራውን የተቀበሉት ለአደራው የሚመጥኑ ናቸው። የሚመጥኑ ናቸው። አደራውን የተቀበሉት አሮጌ አቁማዳዎች አይደሉም። ወይኑን መሸከም የሚችሉ አዲስ አቁማዳዎች ናቸው። ጌታ በአሮጌ አቁማዳ አዲስ የወይን ጠጅ አይጣልም አለ። ምክንያቱም አዲስ ወይን፣ አሁን ወይን የሚጠምቁ ሰዎች ከሚጠምቁት ወይን ጋራ ምን ያዘጋጃሉ? አዲስ አቁማዳ ያዘጋጃሉ። አብሮ እንዲያረጅ ከወይኑ ጋር ወይኑን ተሸክሞ ማርጀት እንዲችል። አሮጌ ከሆነ አዲሱ ወይን በፈላ ቁጥር፣ አዲሱ ወይን እየፈላ በመጣ ቁጥር ይተረትረዋል። ስለዚህ ጌታ ይህን የተናገረው አዲሱ አሮጌው አቁማዳ አለ አይቀበልም አለ። ለምን? አይሸከመውም። ስለዚህ አቁማዳውም ይቀደዳል፣ ወይኑም ምን ይላል? ይፈሳል። አሁን እኛ በአሮጌ ሰውነት ነው አዲሱን ወይን ለመሸከም ደፋ ቀና ምንለው። ቅድም እንደነገርኳችሁ ባልታጠበ ልብ። ስለዚህ ወይኑ እየፈሰሰ ነው። አያችሁ፣ ወይኑ ይቀዳል፣ ግን እየፈሰሰ ነው። ለምን? አቁማዳው አዲስ አይደለም። እነዚህ ደቀ መዛሙርት አዲስ አቁማዳዎች ናቸው። ወይኑን ተሸክመው እግዚአብሔር ወደሚፈልገው ዓለም የሚደርሱ ናቸው። የሚደርሱ 3000። ከዛ ደግሞ እንደገና ውሃውን 1000 ለካ አለ። 1000 ሲለካ ገመዱን ውሃው ምን ድረስ ደረሰ? ምን ድረስ? ወገብ። ወጣች ከማርቆስ እናት ቤት ቤተክርስቲያን። አያችሁ፣ ወጣች። አካሉ ናት። ልትራዘም ይገባታል። ልትራዘም። የክርስቶስ አካል መራዘሚያዎች ደግሞ ማህበረ ካህናትና ምዕመናን ናቸው። ቤተክርስቲያንን የሚያራዝሟት፣ ወደ ዓለም የሚያደርሷት። ወገብ ድረስ የደረሰው ውሃ ደግሞ በታላቁ ቅዱስ እስጢፋኖስ አገልግሎት ምክንያት ያመነው 5000 ሲጨመር አያችሁ፣ ወደ 8000 ሲደርሱ የሚያሳይ ነው የቤተ ክርስቲያንን እድገት። የምታድገው በምንድን ነው? በንጹህ ውሃ፣ በንጹህ ውሃ አደገች። እስጢፋኖስ ሲያስተምር አንድ ኒቆላዎስ የተባለ ጠንቋይ ነበር። ህዝቡ ልክ እንደዚህ ዘመን ያለ ህዝብ ነው። አስቸጋሪ ነው። አስቸጋሪ ማለት በመሸበት የሚያድር ማለት ነው። የእስጢፋኖስን ትጋት ተመልክቶ ኒቆላዎስ ምን አደረገ መሰላችሁ? አንድ ተአምር አደረገ። ህዝቡ ወደ ቅዱስ እስጢፋኖስ ትምህርት እንዳይሄድ፣ ወደ ቤተ ክርስቲያን እንዳይጨመር አንድ በሬ በአስማት ለሁለት ተሰነጠቀ እና ህዝቡ እየሄደ ነው። ወደ ቅዱስ እስጢፋኖስ እየሄደ እያለ መንገድ ላይ ኒቆላዎስ ያንን በሬ ለሁለት ሲሰነጥቀው፣ አይ እስጢፋኖስ ምን ያደረግልናል? በሬ የሰነጠቀው ኒቆላዎስ እያለልናል። አሁን እንደዚህ አይነት ትውልድ አልበዛም? ከዚህ ከቅድስት ሥላሴ ቤተ መቅደስ ጋር ጓዳና ሳሎን ሆኖ አንድ ቀን ወደ ቁርባን ቀረብ ብሎ አያውቅም። አንድ ቀን መቼ ነው የምቆርበው? ሕይወቴን ለክርስቶስ የማስረክበው፣ ክርስቶስን ከኔ ጋር የማዋህደው መቼ ነው አይልም። እሺ እዚህ ተቀምጦ ምን ይላል መሰላችሁ? በርሜል ጊዮርጊስ ጉዞ የሚያዘጋጁት የት ነው ያሉት ይላል። ከሐዋሳ ቋራ ሊሄድ። አያሳዝንም? ይሄ የሁላችሁ ምን ጋር እየደከምን እንደሆነ አልገባንም። ያላደግነው ለዚህ ነው። እንደነገርኳችሁ ነው። አሮጌ አቁማዳዎች ነን። ወይኑን መሸከም አልቻልንም። ወይኑን ማድረስ አልቻልንም። ህዝቡ ተመለሰ። ያን ተአምር አይቶ ሲመለስ እስጢፋኖስ እንዲያደረገ ህዝቡ የሚመለስበትን ጉዳይ ከሰማ በኋላ ለሁለት የተሰነጠቀውን በሬ እንደገና መልሶ በተአምራት አንድ አደረገውና አፍ እንደ በለዓም አህያ እንዲያወጣ አድርጎ ሂድና ኒቆላዎስን የቅዱስ እስጢፋኖስ አምላክ ይጠራሃል በለው አሉት አለው፣ አዘዘው። በሬው ሄደና አፍ አውጥቶ የቅዱስ እስጢፋኖስ አምላክ ይጠራሃል ብሎ ኒቆላዎስን ሲጠራው ኒቆላዎስን ያ ደግሞ ተመልሶ የነበረ ህዝብ እንደገና እስጢፋኖስ ይሻለናል አለ። ክርስቲያኖች የተተከልነው ልናድግ ነው። እስቲ በሉት ይሄን ቃል፣ የተተከልነው በሉ እስቲ፣ ልናድግ ነው። ምን ልንል ነው? ልንጠወልግ አይደለም፣ ልናድግ ነው የተተከልነው። ልናድግ፣ በቤተ ክርስቲያን ህይወት ልናድግ። ተመልከቱ፣ 5000 ወገብ ድረስ ደረሰች ቤተክርስቲያን። ከዚያስ እንደገና 1000 ለካ አለ። ሲለካ ሕዝቅኤል ውሃው ስለተመቸው ይከተለዋል። እረፍት እየሰጠው ነው ውሃው፣ ነፃነት እየሰጠው ነው ውሃው። የባቢሎንን ምርኮ እያስረሳው ነው ውሃው። ቤተክርስቲያን ህይወቷ እንደዚህ ነው። የዓለምን መከራ የምታስረሳ ናት። ጣዕሟ የሚያስረሳ ነው የዓለምን ችግር። 1000 ለካና ና አለኝ አለ። አሁን ግን ልሻገረው የማልችለው ውሃ ገጠመኝ አለ። ጥልቅ ነው አለ ውሃው ጥልቅ። ይሄ ምንድን ነው የሚያሳየው? ጌታችን ዓለምን ያዳነባትን አካሉን ቤተክርስቲያንን የሰው ልጆች ሁሉ እንዲጠለሉባት በአራቱም ማዕዘን በዓለም ተከላት። ሰይጣን በማይደርስበት ርቀት፣ በማይመረምራት ርቀት ይኸው ከኢየሩሳሌም የተነሳችው ቤተክርስቲያን ናት ለእኛም የደረሰችን። እግዚአብሔር ስሙ የተመሰገነ ይሁን። መጠለያ የሆነችን በቀራንዮ አደባባይ ከጎኑ የፈሰሰችው ውሃ ናት እኛን ያሰጠመችን በጥምቀት። ከጎኑ የፈሰሰው ደም ነው እኛን ያከበረን። በማይደረስበት ርቀት ቤተክርስቲያን። አንዳንዴ አስባችሁ ታውቃላችሁ? አረብ ሀገር የሚሄዱ እህቶች ከዚህ እንጀራ ፍለጋ ነው የሚሄዱት። እንጀራ ተቸግረው ነው የሚሄዱት። የቤተሰብ ኑሮ ቀና ለማድረግ ነው የሚሄዱት። ጉልበታቸውን ለመበዝበዝ ነው የሚሄዱት። በጣም የሚገርማችሁ ግን አረብ ሀገር ሄደው ክርስቲያኖች በመሆናቸው ቤተ ክርስቲያን ተክለው ካህናት ከኢትዮጵያ ወስደው መቅደስ አቁመው መስዋዕተ የአዲስ ኪዳን መስዋዕት ይሰዋሉ። ቤተ ክርስቲያን እንዴት እንደምትሰፋ አያችኋት? እነዚህ ክርስቲያኖች ባይሄዱ ኖሮ መስቀል ምልክት በዛ ሀገር አይታየም። ምናልባት ወፎች ክንፋቸውን ዘርግተው ሲበሩ ሊሆን ይችላል እንጂ መስቀል የሚታየው። ክርስቲያን በተሰደደበት ቤተክርስቲያን የምትራዘምበት ነው። ክርስቲያን በፈለሰበት ወንጌል እንደተጻፈ የተሰደዱትም ቃሉን እየሰበኩ ዞሩ እንደተባለ በተሰደደበት ክርስቲያን ቤተክርስቲያን የምትሰፋበት ነው። የምትሰፋበት ይኸው እኛና የለ አዲስ መንደር ሲቋቋም አዲስ ቤተክርስቲያን እንተክል የለም? እንተክላለን አይደለም? አዎ፣ ቤተክርስቲያን ትሰፋለች። ጥልቅ ናት። ጥልቅ የሚፈርሰውን ጎኗን ብቻ አይደለም የምናየው፣ የሚሰፋውን የሚጠፋውን አካባቢዋን ብቻ አይደለም የምናየው፣ የሚድነውን። ጥልቅ ናት። ይሄ ውሃ ለመጨረሻ ላይ ወዴት ሄደ? ወደ አረባን ባህር ገባ። ይሄ አረባን የሚባለው ወንዝ የምስራቃውያን ሊቃውንት ምን ብለው ነው የተረጎሙት? አረባን የሚባለው ወንዝ በሰዶምና በገሞራ ኃጢአት እግዚአብሔር ምድርን በእሳት ሲቀጣት የሚቀጥለው ትውልድ ሲመጣ ያንን ኃጢአት እንዳይደግመው ለምልክት እንዲሆን ውሃውን አረከሰው ይላሉ። ይሄ አረባን የሚባለው ወንዝ የሜዲትራኒያን ባህር ተብሎ የሚጠራው ነው። አሁን በጣም ትልቅ ነው። ከመካከለኛው ምስራቅ ተነስቶ ምዕራብ አፍሪካ ድረስ የሚደርስ ነው። በጣም የሚገርማችሁ ግን ውሃው ለመጠጥም አይሆንም፣ ለእርሻም አይሆንም። እየሰማችሁኝ ነው? ፈረንጆቹ Dead Sea ይሉታል። ሙት ባህር ማለት ነው። ሙት ባህር። ያው ውሃ የሚጠቀሙት ለሎሽን ለሳሙና ምናምን መስሪያ ነው። እና ነጮቹ ፈረንጆቹ ሴቶች ማዲያት ምናምን ሲወጣባቸው ያንን ሄደው እዛ ውስጥ ያለውን አፈር አሸዋውን አውጥተው ይቀቡታል እንደዚህ እና ማዲያቱን ያጠፋልናል ይላሉ። ይሄ ነው። ይሄ ከመቅደሱ የፈሰሰ ውሃ የገባ ወደዚያ ወንዝ ነው። ምን ማለት ነው? ከመቅደሱ የሚፈሰው የቤተ ክርስቲያን ሕይወት ሐኪም ናት፣ ሆስፒታል ናት። የቆሰሉትን በዚህ የታመሙትን በሰዶም ኃጢአት እንኳ ቢሆን የታመሙትን መልሳ የምታክም ናት። ለመታከም ፈቃደኞች ከሆኑ የምታድን ናት። መልሳ የምትቀድስ ናት። የምታነጻ ናት። የምታከብር ናት። ያ የአረባን ወንዝ ምንድን ነው? ዓለም ነው። የጨለመው ዓለም፣ የሞተው ዓለም፣ የሞተው ዓለም በክርስቶስ ሕይወት የሚዘራባት ቤተ ክርስቲያን ናት። በጥልቀት የተሻገረችው ወደ እናንተ የደረሰችው ክርስቲያኖች ከሞተው ዓለም ነፃ እንድትወጡ ነው። ከተሸነፈው ዓለም፣ ለዲያብሎስ ከተሸነፈው ዓለም፣ ለኃጢአት ከተሸነፈው ዓለም፣ ለጥላቻ ከተሸነፈው ዓለም ነፃ እንድንወጣ። ነፃ ማን ተሰጠችን? ቤተ ክርስቲያን። ቤተ ክርስቲያን ወጣቶች በሰንበት ትምህርት ቤት ሕይወት አድገው ከርኩሰት ነፃ እንዲሆኑባት፣ ጓደኞቻቸው በተሸነፉበት ምኞት ዓለም እንዳታሸንፋቸው የሚጠለሉባት ቤተ ክርስቲያን ጥልቅ ናት፣ የምትሰውር ናት። የምትሰውር በእግዚአብሔር ጸጋ የሚዋኝባት ሰው የማይደርስባት ሕዝቅኤል እንደተናገረው ሰው የማይደርስባት የሰው ፍልስፍና የማይደርስባት የሰው እውቀት የማይደርስባት ስጋዊ ፍለጋ የማይደርስባት። ውሃው ጥልቅ ነበረ፣ ሰው ሊሻገረው የማይችለው አለ። ቅዱስ ያሬድ ቤተክርስቲያንን ሲገልጣት ምን አለ? ባሕረ ጥበባት አላት። አያችሁ፣ የጥበባት ባህር ባህር በተማህልሎ ካልሆነ፣ በደጅ ጥናት ካልሆነ፣ በትህትና ካልሆነ የማይደረስባት የማይደረስባት።
አዳዲስ ለምትበቅሉ አገልጋዮችም ነው የምመክራችሁ። ቤተ ክርስቲያን እኔ almost እንግዲህ 20 ዓመት አገለገልኩ መሰለኝ፣ የእድሜን ግማሽ ማለት ነው። በጣም ትልልቅ የምትሏቸው ሰዎች እዚያው አውደ ምሕረት ላይ ነበሩ። ዛሬ የሉም። የሉም ብቻ አይደለም፣ ዛሬ የስድብ አፋቸውን ከፍቶ ቤተክርስቲያንን ይሰድቧታል። ትዕቢት ነው የወላችሁ። በትህትና ካልወጣችሁ መቀጠፍ አለ አለ። እኛ መጥነናት አይደለም የቆምነው። መጥነናትን ቆምን እንዳትሉ አይደለም። ተክለ ሃይማኖት የቆመባት ቤተክርስቲያን ናት። ቅዱስ ጳውሎስ የቆመበት አውደ ምሕረት ነው። እህቶቻችን ስትዘምሩ እንደሱ አስባችሁ ቆሙ። እንደሱ ልማድ እንዳያቆመን። ልማድ የልማድ አገልግሎት የጉልበት ሰራተኝነት ነው። እኛ የጉልበት ሰራተኞች አይደለንም፣ ለእግዚአብሔር ልጆቹ ነን። እስቲ ልጆቹ ነን በሉ። አዎ፣ በጉልበት ስራማ ሰይጣንም ሰርቷል እኮ ለቤተ ክርስቲያን። አልሰራም? ሰርቷል እኮ። ተክለ ሃይማኖት እኮ ዲያብሎስን ታውቃላችሁ፣ በደብረ ሊባኖስ ገዳም እንጨት አስፈልጦታል፣ ውሃ አስቀድቶታል። አይጸድቅም። አባ ጊዮርጊስ ዘጋስጫ ሰይጣንን ድልድይ አሰርቶታል። ሰይጣን አይጸድቅም። እንዲህ ያለ የጉልበት ሰራተኞች አሉ። ቤተክርስቲያን ጥልቅ ናት። እዛ ጥልቅ ውስጥ መግባት፣ ልብን እዛ ጥልቅ ውስጥ መክተት። ለምን እንዳንወጣ፣ ተመልሰን እንዳንወጣ እዚህ የጥበባት ባህር ውስጥ መዋኘት። ከዚያስ ውሃው አለ አረባን ወንዝ ገባና ውሃውን ፈወሰው። በወንዝ ውስጥ አለ ብዙ አሶች ተገኙ። ምኖች? አቤት አሳዎች። እነዚህ አሳዎች ምዕመናን ናቸው። ምዕመናን፣ አሳ የምዕመናን ምሳሌ ነው። አንድ ተርቱሊያን የተባለ ሊቅ እንዲህ ይላል፣ እኛ ይላል የውሃ ልጆች ነን ይላል። እስቲ በሉ እኛ በሉ እስቲ የውሃ ልጆች ነን። በደንብ ጮክ በሉና ትሉታላችሁ ከኔ ጋር እንድታግዙኝ ነው። ዛሬ ስንት ቀን ነው ጾሙ ከገባ? 10ኛ ቀን አይደል? አገልግሎቱን እነ ቀሲስ ያሬድ ያውቁታል። 10 ቀን ጠዋትና ማታ እየሰበከ ነው የቆየው ተስፋዬ። አንጀት ይሳባል ጩኸት። እሺ፣ እና እንድታግዙኝ ነው። እኛ በሉ እስቲ የውሃ ልጆች ነን። የውሃ ምኖች ነን? የውሃ ልጆች ነን አለና ቀጥሎም እንዳለ ታውቃላችሁ። ሐዋርያትንም ከአሳ አጥማጅነት ክርስቶስ የመረጣቸው እኛ የውሃ ልጆች ስለሆን ነው አለ። እንዲያጠምዱን አሳዎች ስለሆን ነው አለ። ከዚያ ምን አለ መሰላችሁ? የውሃ ልጆች ነን ማለት ደግሞ አለ የጥምቀት ልጆች ነን ማለት ነው አለ። አያችሁ፣ የጥምቀት ልጆች። ቤተ ክርስቲያን ከሞተው ዓለም ተመልከቱ፣ ለሕይወት የሚሆኑትን እንድታጠምድ ፈወሰችው። አያችሁ፣ ያ ባህር ዓለም ነው። ከጨለማው ዓለም ስንት ክርስቲያኖች ተጠሩ፣ ስንት ሽፍቶች ክርስቶስ በፈያታዊ ዘየማን መርቆ ከፈተላት ለቤተ ክርስቲያን። ወንበዴን ሽፍታን ጻድቅ እንድታደርግ ጻድቅ። አንድ አስከናፍር የሚባል አባት ቤተ ክርስቲያን ህዳር 13 ቀን መታሰቢያውን የምታደርግለት አባት ነው። እስቲ አስከናፍር በሉ እስቲ። አንዳንዶቻችሁ ሰምታችሁ ሊሆን ይችላል። አንዳንዶቻችሁ ይህን ስም ሰምታችሁ ላይሆን ይችላል። ይሄ ሰው በጣም የሚገርማችሁ በዓለም የሚኖር ነው፣ ግን ቤተ ክርስቲያንን የለበሰ ነው። ቤተ ክርስቲያንን እንድንለብሳት መድኃኔዓለም ይርዳን። አዎ፣ ቤተ ክርስቲያንን ካልለበስናት ክርስቲያኖች ነጠላ ብቻ መልበሳችን ትርፍ አይደለም። ነጠላ ያልቃል እንደምታውቁት እህቶቼ፣ አርጅቶ ትቀይሩታላችሁ። ቤተ ክርስቲያን የማታረጅ ልብስ ናት። የማታረጅ የማታረጅ። ይሄ አባት ቤተ መንግስት ውስጥ የሚኖር ነው። ጥልቅ ናት ቤተ ክርስቲያን። ቤተ መንግስት ውስጥ ትገባለች። ቤተ መንግስት ምናልባት ቤተ መንግስቱ ጠላቷ ቢሆን እሷ ግን ትበቅላለች እዛ። ይገርማችኋል። ቅዱስ ጳውሎስ ምን ይላል? ፊልጵስዩስ መልእክት ምዕራፍ 3 ማን ነው ምዕራፍ 4 ላይ ቁጥር 20 አካባቢ እንዲህ ይላል፣ ቅዱሳን ሁሉ ይልቁንም በቄሳር ቤት ያሉቱ ቅዱሳን ሰላምታ ያቀርቡላችኋል። እስቲ በሉ ይልቁንም በሉ እስቲ በቄሳር ቤት ያሉት ቅዱሳን ሰላምታ ያቀርቡላቸዋል። ቄሳር እኮ ቅዱስ ጳውሎስን በሰይፍ የሚያሳድደው እኮ ነው፣ ታውቃላችሁ። በሰይፍ በሚያሳድደው የቄሳር ቤተ መንግስት ውስጥ ቅዱሳን ነበሩ። ትበቅላለች ቤተክርስቲያን፣ ትበቅላለች። ጨለማ በሚመስለን አካባቢ ቤተክርስቲያን ትበቅላለች። ለምን? የክርስቶስ አካሉ ናት። ይሄም አስከናፍር በአንድ መኮንን፣ አንድ ቤተ መንግስት ውስጥ መኮንን ሆኖ የሚኖር ነው እና ባለስልጣን ነው፣ ግን ጻድቅ ነው። ቤቱን እንግዳ በመቀበል ክርስቶስን አስተናግዳለሁ ብሎ የሚያምን ነው። እና እንዲህ ያለ ታላቅ ሰው ስለሆነ ሽፍቶች ተሰበሰቡና አንድ ቀን ምን አሉ? እንግዳ ተቀባይ ስለሆነ ዝም ብለን ቤቱ ሄደን እንደ እንግዳ እንደመሸበት እንግዳ ገብተን ካመሸን በኋላ ጎረቤቶቹ ሲተኙ ገለነው ሀብቱን ዘርፈን እንወጣለን ብለው 13 ሆነው ቤቱ ሄዱ። 13 አንኳኩ። ሾተል ይዘዋል፣ ሰይፍ ይዘዋል። በሩን አንኳኩ። የመሸበት እንግዳ አሉት። ቤት የእግዚአብሔር ነው ግቡ አላቸው። ይሄ ሰው ይገርማቸዋል። 35 ዓመት ሙሉ ከተወለደ ጊዜ ጀምሮ 35 ዓመት ሽባ ሆኖ የኖረ ልጅ አለው። ለጉልምስና ደርሷል። ሳይነሳ እግሩ ሳይቆም እንዲህ ሆኖ ቤተክርስቲያንን የሚያገለግል ነው። ቤቱ ካስገባቸው በኋላ 13ቱንም እግራቸውን ጎንበስ ብሎ አጠበ። እነሱ አይሞኜ ይሉታል። ምን እንደተደገሰልህ አታውቅም ይሉታል በልባቸው። እሱ እግራቸውን አጠበና ጨረሰና ያንን ያጠበበትን እግራቸውን ያጠበበትን ውሃ ወስዶ የእግዚአብሔር እንግዳዎች ናቸው፣ በእነዚህ ሰዎች ምናልባት ከጻድቃን መካከል ሊሆኑ ይችላሉ፣ ልጄን ይፈውስልኛል ይሄ ውሃ አለና ያንን ያጠበበትን እግራቸውን ያጠበበትን ውሃ ወስዶ ልጁን ሲያጠምቀው በዚያ ውሃ ሽባ የነበረው ልጅ ቆመ። ይገርማቸዋል። እነሱ ምኖች ናቸው አልኳችሁ? ሽፍቶች ናቸው። ሊገሉ የመጡ ናቸው። እዩዋት ቤተ ክርስቲያንን እንዲህ ባለ መንገድ። እሱ ግን እምነቱ ክርስቶስ ምናልባት እንግዶችን የላከልኝ ከጻድቃን መካከል ይሆናሉ ብሎ አደረገ። እንደ እምነቱ ክርስቶስ አዳነ። ልክ ሲድኑለት ልጁ ምን እንዳለ ታውቃላችሁ? እሱ እናንተማ ሐዋርያት ናችሁ፣ 12ቱ ሐዋርያት አንዱ ጌታ ነው። ከእናንተ መካከል የቱ ነው ክርስቶስ እንድሰግድልን ንገሩኝ አለ። እነሱ ያንን ተአምር ተመልክተው እንባቸውን ያፈሳሉ። ታውቃላችሁ፣ እንባቸውን እምነቱ አስደነቃቸው፣ ገርሟቸው መጨረሻ ላይ ምን አደረጉ? ተው እኛ ጻድቃንም አይደለንም ሐዋርያትም አይደለንም፣ እኛ ሽፍቶች ነን፣ ወንበዴዎች ነን። አንተን አምሽተን ገለን ሀብትህን ዘርፈን ልንሄድ ነበረ። በአንተ እምነት በኩል ክርስቶስ ማረከን አሉት። ማረከን። ስለዚህ ይኸው ሾተላችንን ተመልከት። ሰይፋቸውን ጣሉ፣ በፍቅር አስጣላቸው። እግዚአብሔር ስሙ የተመሰገነ ይሁን። አያችሁ፣ ቤተ ክርስቲያን እንዲህ ናት። በጥልቀት በእምነት በፍቅር የምትማርክ ሌላ ሰይፍ የላትም፣ የላትም፣ ሌላ ኃይል የላትም። ኦርቶዶክሳውያን እምነታችሁን በመጠበቅ ማህበራዊ ሚዲያ ላይ አትሳደቡ፣ ነውር ነው። እንደውም ቤተክርስቲያኒቱም አታሰድቧት። አንዳንድ ሰው አይታችኋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ በስድብ ይጀምርና ሲጨርስ ወስብሐት ለእግዚአብሔር ይላል። እንዴት ያለ ፌዘኛ ነው! ስድብ አይደለም፣ መማረክ፣ ማዳን ማዳን። የሚሳደቡትንም ቢሆን እንድንሳደብ አልተፈቀደልንም። ስለዚህ ተመልከቱ፣ ልክ እንዲህ ሲላቸው እኛ ሰይፍ ነው ያዝነው፣ አሁን አንተን በአንተ ምክንያት ክርስቶስ ማርኮናል። በል ጥቂት ጥቂት ጥሬ ቋጥርልንና ጠግበንም አንበላም። እኛ ያንተን ያህል ባንጸድቅ እንኳ በምናኔ እግዚአብሔር ኃጢአታችን ይቅር ቢለን ብለው እነዚህ 13ቱም ከዚህ ተምረው ወደ ገዳም ገብተው በምናኔ የጽድቅ አክሊል እንዲቀበሉ ቤተ ክርስቲያን ይቺ ናት። በጥልቀት የምትሰፋ ያልተጠበቁ ሰዎችን ለክብር የምታበቃ ያልተጠበቁ በሕይወቷ የምትፈውስ። አሳዎቹ ተመልከቱ፣ የምዕመናን ብዛት ናቸው። ሞቷል ከሚባለው ዓለም የሚድኑ ናቸው። ከዚያ ደግሞ ምን አለ ሕዝቅኤል? በዙሪያው ደግሞ ዛፎች በቅለው ነበር አለ። ዛፎች፣ ይሄ ደግሞ ዛፍ የጽድቅ ምሳሌ ነው። ቤተክርስቲያን አማኞችን ብቻ ሳይሆን ጻድቃንን የምታፈራ ጻድቃን ዛፎች፣ እጽዋት ለመድኃኒትነት ይጠቅማሉ። የቆሰለ ያክማሉ፣ የደከመ ያስጠልላሉ። በእምነት የደከሙትን የሚያበረቱ ጻድቃንን የምታፈራ ቤተ ክርስቲያን የቤተ ክርስቲያን ሕይወት ነው። ቤተ ክርስቲያን እንድታድግ፣ ወደ ጥልቅ እንድታድግ። አሁን አይታችሁ ከሆነ ብሶት ነው እኛ ያለው፣ ብሶት ላይ ነን። ብሶት እንደዚህ ያደረጉን፣ እንደዚህ ያደረጉን፣ መናፍቃን እንደዚህ በዚህ በዙ፣ በዚህ ወጡ፣ በዚህ ወረዱ። ባካችሁ ለቅሶ ብዙ መቀመጥ አያጽናናም። የሚያተርፈን መስራት ነው። እስቲ መስራት በሉ። አልሰማኋችሁ? ቤተ ክርስቲያንን መስራት በጥልቀት። ቤተ ክርስቲያንን መስራት ማለት ህንፃውን ማቆም ብቻ አይደለም። እኛ እየጎደልን ነው እንላለን። ልጆቻችንን ለሰንበት ትምህርት ቤት እንሰጣለን። ወላጆች ትሰጣላችሁ። ልጆቻችሁ በህይወት እንዲያድጉ፣ በቤተ ክርስቲያን ህይወት እንዲያድጉ፣ ቤተ ክርስቲያን ህይወቷ በእነሱ መንገድ እንዲሰፋ እንሰጣለን ልጆቻችንን፣ የቤተ ክርስቲያን ህይወት እንዲሰፋ። ለቅሶ ብቻ፣ ምሬት፣ ተገፋን፣ ተሰደድን ብቻ ምን እያደረግን ነው? እኛ እየሰራን ነው ወይ? እየሰራን ነው ወይ? እንድትሰፋ ቤተክርስቲያን እንድታድግ፣ ቁጥሯ እንዲጨምር፣ በየዕለቱ እንዲጨምር፣ ከቁርጭምጭሚት እንድትወጣ። የእኛ ቁጥር ትንሽ ነው እያልን ማልቀስ አይደለም። እኛ እንድናድግ እኮ ብቻ አይደለም፣ የጠፉት እንዲድኑ። መጽሐፍ ምን ይላል? አንዳንዶችን ከእሳት ነጥቃችሁ አውጡ አውጡ። አሁን ስለ ኦርቶዶክሳዊነት የሚሰብክ አለ ወጥቶ ምዕመን አለ? ስለ ቤተክርስቲያን የሚሰብክ አለ? አያችሁ፣ ማደግ፣ ቤተክርስቲያን እንድታድግ የእያንዳንዳችን ኃላፊነት አለብን። ምዕመናን ልጆቻችንን መስጠት። እንዴ የህንድ ቤተ ክርስቲያን እኔ አንዳንድ ሀገር ወጣ ብዬ ተመልክቻታለሁ። አንዳንድ ጊዜ እንደውም የእኛ ቤተክርስቲያን በሌለበት መቅደስ የሚሰጡ እነሱ ናቸው፣ ቁጥራቸው ትንሽ ስለሆነ። በጣም የሚገርማችሁ ለሶስት ተከፍለዋል። ሁለቱ ተመሳሳይ ናቸው። ያዕቆባውያንና ማላንካራ ይባላሉ። ከኛ ጋር እህት የሚባሉት እነሱ ናቸው፣ ኦርቶዶክሳውያን። አንዱ ማርቶማ ይባላል። ተሐድሶቹ ናቸው። ከፍለው ፕሮቴስታንት ያደርግ ከነ መቅደሱ የወሰዱባቸው። በጣም የሚገርመው ግን እያለቀሱ አልኖሩም። እንዲህ አይነት መከራ ሲገጥማቸው የህንድ እናቶች ናቸው፣ ሴቶች ልጆቻቸውን ለክህነት እየሰጡ ሩዝ እየነገዱ ሩዝ አየህ፣ ልትጠፋ የነበረችዋን ቤተክርስቲያን መልሰው አገግመዋታል። ዛሬ እንዴት ሰፍታ በዓለም ላይ እንዳለች ይገርማቸዋል። ክርስቲያኖች መስራት አለብን። መስራት፣ እስቲ መስራት በሉ። ከእያንዳንዳችን ከምዕመናን የሚጠበቅ አለ። አቡነ ገሌ ምን እየሰሩ ነው? ቤተ ክህነቱ ምን ይሰራል? አገረ ስብከቱ፣ ይሄ ድክም ያደርጋል። ይሄ እኛ ምን እየሰራን ነው? ተስፋዬ ምን እየሰራ ነው? አበበ ከበደ ምን እየሰራ ነው? ራሳችንን ነው መጠየቅ። ራሳችን አሁን እኮ ሰውየው ይባላል በአቡነ ቴዎፍሎስ ዘመን፣ ዘመነ ፕትርክና፣ እንደው አንድ ሐሜት ከቤተ ክህነት ወጣና ምዕመናኑ አካባቢ ደረሰ። አቡነ ቴዎፍሎስ እንደዚህ እንደዚህ ምናምን የሰኔ ጾምን እኮ ሊቀንሱት ነው፣ ሊያስቀሩት ነው ምናምን የሚባል ሐሜት። ከዛ ሁለት ሰዎች የሰኔ ጾም ነው ጾሙ ራሱ እና የሆነ ቤት ቁጭ ብለው ቁርጥ እየበሉ አንተ ጳጳሱ እኮ የሰኔን ጾም ሊቀንሰው ነው አሉ፣ ሰማህ ይለዋል። እሱ ምን እያደረገ ነው? ንገሩኝ። ምን እያደረገ ነው? ቢጾም ኖሮ አይልም ነበር። እየበላ ስለሆነ ነው መክሰስ የጀመረው። እየበላ ሞተን ነው ቆመን ይላል አንዱ ደግሞ። እስኪ እንተያያለን። ክርስቲያኑ እንደዚህ ቀልድ መቆም አለበት። ከእያንዳንዳችን የሚጠበቀውን ለመስራት መዘጋጀት። ቤተክርስቲያን የምትሰፋው እንደሱ ነው፣ የምታድገው እንደሱ ነው። ምዕመናን የድርሻቸውን ሲወጡ፣ ሰንበት ትምህርት ቤት የድርሻውን ሲወጣ፣ ማህበረ ካህናት የድርሻቸውን ሲወጡ፣ ቤተ ክህነቱም የድርሻውን ሲወጣ፣ የድርሻችን ለምን እንድትሰፋ የሚያሳድጋት እግዚአብሔር ነው። ከኛ ድርሻችንን መወጣት ብቻ ነው የሚጠበቀው። ድርሻችን። እኔ ሰሞኑን ወደዚህ ወደ ሳውዝ አፍሪካ ሄጄ ነበር። ሳውዝ አፍሪካ ጦሳ የሚባል ጎሳ አለ።
የሳውዝ አፍሪካ ዜጎች ናቸው። የኢትዮጵያን ቤተክርስቲያን ተቀብለው በጣም የሚገርመው ከ100,000 በላይ ኦርቶዶክሳውያን አማኞች አሉ። እኛ ቤተክርስቲያን የሚገለገሉ ከ100,000 ከ100 በላይ የሚሆኑ ደግሞ ከኛው ቤተክርስቲያን አሁን ብፁዕ አቡነ ሕርያቆስ ናቸው እየመሩ ያሉት ሀገረ ስብከቱን። ከኛው ቤተክርስቲያን ከ100 በላይ የሚሆኑ ካህናትና ዲያቆናት ፈርተዋል። የእኛን ቅስና ተቀብለው በራሳቸው ቋንቋ ገብተው ይቀድሳሉ፣ መስዋዕት ይሰዋሉ። ቤተክርስቲያን ስትሰፋ አያችሁ፣ ስትሰፋ መጠየቅ ከኔ ምንድን ነው ቤተክርስቲያን እንድታድግ ከኔ የሚጠበቀው? እኛ እኮ ገና አሁንም በሞንታርቮ አይደል ተቀስቅሰን የምንመጣው? በሞንታርቮ። እኔ እግዚአብሔር በሚያውቀው ጉባኤውን ይዤው ነበር። ይኸው እንደው ልናገር፣ አባታችንን አስገድደው ነው የመጣሁት። ባለቤቴ ወልዳ ትቻት ነው ዛሬ ትናንት ማታ ወልዳ። ለምን መጣሁ መሰለህ? ሰው ልተካ። ኧረ ህዝቡ እኮ ፖስተር ለጥፈናል፣ እንዲህ እንዲህ ውሸታም ነው የሚለን። አያሳዝንም? ይሄ ገና እዚህ ጋር እኮ ነን እኛ። አናሳዝንም? እኛ እኮ ብናውቅ ኖሮ አብረውን ያሉ መምህራን እኮ በቂ ናቸው፣ ለኛ በቂ ናቸው በዝግጅት ካስተማሩ። ግን ገና ነን፣ አልገባችንም። ቤተ ክርስቲያን አልተረዳናትም። እዛ ጥልቅ ውስጥ መግባት ይገባናል ምዕመናን፣ እዛ ጥልቅ ውስጥ ለቤተ ክርስቲያን፣ ቤተ ክርስቲያን በቆመችበት መቆም ይገባናል። ለቤተ ክርስቲያን መመጠን ይገባናል። መመጠን መመጠን። አሁን እኛ እንኳን ልናድግ ቤተ ክርስቲያንን ተከፋፍለዋታል። እኔ ይገርመኛል። አሁን ቲክቶክ ላይ ሰባኪ ሆኖ ያልመጣ የለም። ቀሚሱ መርካቶ አለ። እኔ ከየት እንደመጡም እግዚአብሔር ይወቀው። ከየት እንደመጡ ምን እንደሚያወሩም እኔ ግራ ነው የሚገባኝ። አንዳንዴ ዝም ብዬ አያለሁ። የሚገርመው እዚያ ውስጥ ያለው ግን የምዕመን ጉድ ያሳዝናል። የጅል ህዝብ፣ ጅል ምን እንደሚሰማ ማያውቅ፣ ድፍርስ የሚጠጣ ዝም ብሎ። ስለዚህ ተከፋፍሎታል። ግማሹ አጥማቂ ነኝ የሚለው ወስዶታል ምዕመኑን። የቤተ ክርስቲያን ማን እንደሆነ ግራ የሚገባ ዘመን ነው። ወስዶታል። ግማሹ ሰባኪ ነኝ፣ ግማሹ ዘማሪ ነኝ የሚለው ወስዶታል። እንደ ጽዋ ተከፋፍሎታል። ክርስቲያኖች ለቤተ ክርስቲያን የመጠነ ህይወት ይኖረን። እግዚአብሔር እንዲህ ያለ ህይወት ለሁላችን ያድለን። አዎ፣ ከምታድገው ቤተ ክርስቲያን ጋር አብረን ለማደግ ጥልቅ ናት ቤተ ክርስቲያን ጥልቅ። እኛ የምንሰብካት በጣም ስለገባችን እንዳይመስላችሁ፣ እውነት ስለሆነች ነው። እኔ ማስተምራት ቤተ ክርስቲያንን በጣም ስለተረዳኋት እንዳይመስላችሁ፣ እውነት ስለሆነች ነው። የክርስቶስ አካሉ ስለሆነች ነው። ስለዚህ ወደ ዋናይቱ ቤተ ክርስቲያን መግባት ነው የሚያዋጣን፣ እዚያ ጥልቅ ውስጥ። ሁለተኛው ይሄ ውሃ የእግዚአብሔር ቃል የወንጌል እውቀት ነው ብያቸዋለሁ። የምን እውቀት? አቤት፣ የወንጌል እውቀት። ይሄ ውሃ መጀመሪያ ቁርጭምጭሚት ድረስ ነው የደረሰው። የብዙዎቻችን እውቀት ቁርጭምጭሚት ላይ ነው። አሁንም ድረስ አሳ በጾም ይበላል አይበላም እያለ የሚጠይቅ የለም። በየዓመቱ የሚጠይቅ ጅምር ላይ የቆመ ህንፃ አሁንም ድረስ በየዓመቱ የመናፍቃን ምላሽ ይሰጠን የሚል ክርስቲያን የለም። ጅምር ላይ የቆመ ቁርጭምጭሚት ላይ አለ። አሁንም ድረስ ማርያም ታማልዳለች አታማልድም ጥቅስ ስጡኝ የሚል ክርስቲያን የለም። የለም ወይ? አያሳዝንም? ይሄ ቁርጭምጭሚት ላይ ያለ እውቀት ያላደገ መቆጨት የለብንም እንደ ክርስቲያኖች? መቆጨት መቆጨት በምንሰማው የእግዚአብሔር ቃል። ሐዋሳ ከተማ ላይ እንደው እዚህ ካሉት መምህራን በተለየ በዚህ ወር እንኳን እናያለን ማህበራዊ ሚዲያው ላይ ስንት ጉባኤ ተዘጋጅቷል። ግን ምን ያህል አድገናል? በምንሰማው የእግዚአብሔር ቃል ምን ያህል አድገናል? በእውቀት ቁርጭምጭሚት ጋር ገና ገና ነን። የቱ ጋር ነው ያለ ነው? ጠበሉ ጋር። ጠዋት መጥቶ ጠበል ጠጥቶ መሄድ ኦርቶዶክስ መሆን የሚመስለው ሰው አለ። ጥሩ ነው፣ ጠበል በረከት ነው። ግን ጠበል መጠጣት አያጸድቅም፣ አያጸድቅም። እዚያ ጋር ይቆማል። እዚያ ጋር ዛሬም ድረስ የወንድ የሴት ምናምን መግቢያ በር የቤተ ክርስቲያንን ያለየ ክርስቲያን አለ። ያለየ ቁርጭምጭሚት ላይ የቆመ እውቀት የቆመ ይህ አደገኛ ነው። ቤተ ክርስቲያንን ማወቅ አለብን። ነገረ ሃይማኖትን ማወቅ አለብን። ወንጌል ማወቅ አለብን። የተላከው ለእኛ ነው፣ እንድንፈወስበት ነው። እንድንፈወስ ሰይጣን የሚያመጣብንን ድንቁርና እንድናክምበት ነው ወንጌል የሚሰበከው። ወንጌል ማንም ይስበክ፣ አየለም ይስበክ፣ ከበደም ይስበክ፣ ተስፋዬም ይስበክ፣ አበበም ይስበክ፣ ማንም ብቻ የቤተክርስቲያን ትምህርትና እውነት ይሁን፣ እንድንታከምበት፣ እንድንድንበት፣ ማደግ እንዲመጣ ማደግ። ቁርጭምጭሚት ያቺ ሳምራዊትን ሴት አስታውሷት። ደግሞ ይሄ ቁርጭምጭሚት ላይ ያለው እውቀት ያላቸው ሰዎች ደፋር ናቸው። በጣም ደፋር ደፋር፣ የማያውቁትን በመናገር ችግር የለባቸውም። ደፋር አላዋቂ ሳሚ ይባላል። ሳምራዊቱን ሴት አይታችኋል። ክርስቶስ አገኛት። ልክ ሲያገኛት ውሃ ጠጪኝ ሲላት አንተ አይሁዳዊ ስትሆን ከእኔ እንዴት ትጠይቃለህ አለችው። አታውቀውም እኮ አታውቀውም። አይሁዳዊ አለችው። አለማወቅ ነው። ቁርጭምጭሚት ላይ ያለው እውቀት ይሄ ነው፣ ይሄ ነው። እዚያ ጋር የቆመ በየዓመቱ ቤተክርስቲያን እንዴት መሳለም እንዴት ባለ ሁኔታ ማማተብ እንደማይችል ማማተብ እንዳለበት የማያውቅ ክርስቲያን አለ። እንዴት ባለ እዚያው ቁርጭምጭሚት ላይ ክርስቲያኖች ማደግ አለብን። ማደግ አሁን ቢያንስ በዚህ 3 ቀን በሚሰበከው ትምህርት እግዚአብሔር እንዲለውጠን እንዲያሳድገን በእውቀታችን ላይ እንዲጨምርበት እንዲጨምር ራሳችንን ለዚህ ማዘጋጀት አለብን። ማዘጋጀት ይሄ ነው። ደንባራ ክርስቲያን ደንባራ መንገድ ላይ እየሄደ መጽሐፍ ቅዱስ ይዞ ምናምን 3 4 ጥቅስ እየጮኸ የሚሰብከው የሚያስደነብረው ክርስቲያን ቁርጭምጭሚት ላይ ያለ ነው። እሱ ቁርጭምጭሚት ላይ ከዚህ ማደግ አለብን። መውጣት አለብን። መውጣት መውጣት። ሁለተኛው ለካ አለ ሕዝቅኤል። ልክ ሲለካ ምን ድረስ ደረሰ አለ? ጉልበት ጉልበት ድረስ የደረሰው ውሃ ቢያንስ ቢያንስ አምስቱን አዕማደ ምስጢራት የሚያውቁ ክርስቲያኖች አምስቱን አዕማደ ምስጢራት ጠንቅቆ የሚያውቅ ክርስቲያን ለሰው ባይተርፍ ራሱን ማዳን አይቸግረውም። ለሰው ባይተርፍ አናውቅም። እኛ ምን እንደምናመልክ ስለማናውቅ አሁን አይታችኋቸዋል። ተሐድሶቹ መልክ ለውጠው ማህበራዊ ሚዲያው ላይ መጥተዋል። ቲክቶኩ ላይ ምናምን ዩቲዩብ ላይ መጥተዋል። መልክ ለውጠው ካባችንን አድርገው ትላንትና ታግለናቸው ከቤተ መቅደስ ወጡ። አሁን በዚያ መጡ ደግሞ ጠምጥሞ ምን ብለው ቤተክርስቲያን እኮ ማርያምን ከእግዚአብሔር ጋር እኩል ነው የምታደርገው ይላሉ። አሁን ቤተክርስቲያን እንደማትል ይሄንን መለየት የማይችል እኮ ክርስቲያን አለ። ታዲያ እንዴት ራሱን ይከላከላል? ቁርጭምጭሚት ላይ አለ። ቁርጭምጭሚት ላይ የደረሰ ውሃ አያሰጥምም። ጥለን ለመውጣትም ቀላል ነው። ቁርጭምጭሚት ላይ ያለ ውሃ ወደ ጉልበት ከፍ፣ ከዚያስ 1000 ለካ ወደ ወገብ፣ ወገብ ድረስ የደረሰው ውሃ ደግሞ ሰባቱን ምስጢራተ ቤተ ክርስቲያን የተረዳ ክርስቲያን ምሳሌ ነው። ይሻገራል። ሀብታት አሉ በቤተ ክርስቲያን ውስጥ፣ ምስጢራተ ቤተ ክርስቲያን አሉ የምንከብርባቸው፣ የምንካንባቸው፣ የምንዳርባቸው፣ የምንፈወስባቸው አሉ ምስጢራት። ስለ እነዚህ ምስጢራት የተረዳ ያወቀ ወገብ ድረስ የደረሰው ውሃ ወደዚህ ደረጃ መድረስ አትፈልጉ ክርስቲያኖች? አትፈልጉ? አዎ መፈለግ አለብን። መፈለግ። አደገች ሳምራዊቱ። መጀመሪያ አላዋቂነቷ ደፋር አረጋት፣ ተናገረች። ልክ ከተናገረች በኋላ ጌታ ምን አላት? ውሃ ጠጭኝ ያለሽ ማን መሆኑን ብታውቂ አላት። አያችሁ፣ አለማወቋን ገለጠባት። ውሃ ጠጭኝ ያለሽ ማን መሆኑን ብታውቂ የሕይወትን ውሃ ከእርሱ በለመንሽው ነበር አላት። አሁንም ቀጠለች። ምን አለች? አንተ ከአባታችን ከያዕቆብ ትበልጣለህ። ከያዕቆብ ጋር አስተካከለችው። የያዕቆብን አምላክ ለምን ቁርጭምጭሚት ላይ ነዋ እውቀቷ። ትበልጣለህ ከሱ፣ እሱም ልጆቹም ከዚህ ውሃ ጠጥተዋል። ጉድጓዱ ጥልቅ ነው፣ መቅጃም በእጅ የለህም፣ ከየት አምጥተህ ነው የምትሰጠኝ አለችው። ቁርጡን ነገራት። ያኔ ጌታ ያዕቆብ የሰጠሽ ውሃ ዳግመኛ የሚያስጠማ ነው አላት። እውነቷን ነው። ደጋግማ ነው እንስራ እየተሸከመች ወደዛ ጉድጓድ የምትመጣው። በየቀኑ ነው የምትመጣው። በየቀኑ በጠራራ ፀሐይ ልክ ችግሯን ሲነግራት የሰለቻትን ሕይወት ቀስ ብሎ ሲነካላት ምን አለች? በል ዳግመኛ ይህንን ስራ እንዳልሸከም ጀርባዬን እንዳላቆስል ይህን የሕይወት ውሃ ስጠኝ፣ ስጠኝ፣ ስጠኝ። ምን አላት ክርስቶስ? ሂጂና ባልሽን ጠርተሽ ነው ያላት። ባል የለኝም አለችው። በብዙ ትምህርት ስለምታውቁት ታሪኩን አልተርከውም። ባል የለኝም አለችው። አንድ ጎረቤት አላት፣ ለስም መጠሪያ ያስቀመጠችው። እውነት ነው፣ አምስት ባሎች ነበሩሽ፣ ሞቶብሻል። ስድስተኛው በጎረቤት ያለው ባል አይባልም አላት። ጎረቤት እንዴት ባል ይባላል? እንኳን ጎረቤት ደባል እንኳን ባል አይባልም ካልተፈራረመ አይባልም አላት። ከፍ አለች እና ምን እንዳለች ታውቃላችሁ? ነብይ እንደሆንክ አውቃለሁ አለች። አይሁድ ብላ ጠርታው ነበረ። ከአይሁድ ወገን ደምራው ነበረ። ከያዕቆብ አስተካክለው ነበረ። ስትሰማ አደገች። ነቢይ አለችው። እውነት ነው፣ ክርስቶስ ነብይም ነው፣ አምላካችን ብቻ አይደለም። ነብይ ማለት አዋቂ ማለት ነው። ኃላፊያቱን መጻያቱን የሚያውቅ ማለት ነው። ከእግዚአብሔር በላይ ነብይ ማን አለ? የእርሱ የጸጋ አይደለም፣ የባህሪ ነው፣ የራሱ ነው። የነቢያት ነብይነታቸው ከእርሱ የተቀበሉት ነው። አደገች። ስናድግ የምንጸልየውን እናውቃለን። ስናድግ የምንሰማውን እንለያለን። ስናድግ ክርስቲያኖች ልጆቻችንን በሃይማኖት አሁን ልጆች ትምህርት ቤት እየላክን ባዕዳን እየተቀበልን አይደለም እንዴ? ባዕዳን እንግዳ እየተቀበልን አይደለም እንዴ? አይናችን እያየ ልጆቻችን እየጠፉብን አይደለም እንዴ? ስለዚህ ተመልከቱ፣ እየፈጠርን ነው። እና ልጆቻችንን ማዳን አለብን። ከዓለማዊነት ማዳን አለብን። ከሊበራሊዝም ማዳን አለብን። ልጆቻችንን ከመንፍቅና ማዳን አለብን፣ እንዳይበላብን። ወላጆች ማዳን አለብን። ማዳን አለዛ ከባድ ነው። በነገረ ሃይማኖት እውቀት ካላሳደግናቸው፣ በዚህ ካልተከላከሉ ይህንን ዓለም አይችሉትም፣ አይችሉትም፣ አይችሉትም። ነገ የምንገደድባቸው ብዙ ነገሮች ይመጣሉ። አንድ ነገር ልንገራችሁ። እዚህ አሁን የሄድኩበት ሀገር አንድ ሴት በጣም አልቅሳ የነገረችኝ ኢትዮጵያዊ ወደ 20 ዓመት ነው እዛ የተቀመጠችው እና አግብታ ልጆች ወልዳለች። እስከ ዛሬ ልጅ ስወልድ እኔ ስሄድ ወንድ ልጅ ስወልድ ሰርተፍኬቱ ላይ የሚመቱልኝ የወንድ ምልክት አለ፣ ቀለም አለ። ሴትም ስወልድ የ pink color ምልክት ይመቱልኛል። ወንድ ስወልድ የ blue color ምልክት ይመቱልኛል። አሁን ግን ይገርማል መምህር፣ አሁን ሄጄ ወለድኩኝ፣ ሴት ወለድኩ አለች። ከወለድኩ በኋላ ዶክተሩ ሰርተፍኬት ላይ አንመታልሽም። ለምን? ጾታዋን ስታድግ የምትመርጠው ራሷ ናት፣ አንቺ አያገባሽም። እዚህ ደርሳለች ዓለም እዚህ ደርሳለች። በእግዚአብሔር ቃል እውቀት ካልጠበቅናቸው አናተርፋቸው። እና ወላጆች አስቡበት፣ አስቡበት። በሃይማኖት እውቀት ማደግ። ይምጡ፣ ሰንበት ትምህርት ቤት ይማሩ፣ ይምጡ፣ ግብረ ዲቁና ያጥኑ፣ ወደ ቤተ መቅደስ ይግቡ ልጆቻችሁ። ነገ ቤተክርስቲያንን የሚረከቡ ይሁኑ፣ ራሳቸውን የሚከላከሉ ይሁኑ። ካላስተማርናቸው አይሆንም። በእግዚአብሔር ቃል እውቀት ማደግ ከዓለም ምስጢር ሆነው እንዲያድጉ፣ ተሰውረው እንዲያድጉ። ከዚያስ ውሃው ጥልቅ ነበር አለ። ይሄ ደግሞ ጥልቅ የሚባለው ውሃ ክርስቲያኖች፣ ይሄ የማይደረስበትን ነገር እግዚአብሔር የመረዳት ረቂቁን በነገረ መለኮት ትምህርት ቤት ያልተገኘውን ከፊደል ውጪ የሆነውን የእግዚአብሔርን ማንነት ወደ ማወቅ ከፍ ማለት ከፍ ከዚያስ ባህሩን መፈወስ። ከዚያ በኋላማ ዓለምን እንፈውሳለን፣ እናድናለን፣ እናድናለን። እንደ አንዳንድ ሰዎች እኮ የጠፉት እኮ በቀላሉ ነው።
እኔ አንድ ለቅሶ ቤት የገጠመኝ ልንገራችሁ። አዲስ አበባ ለቅሶ ቤት ቡና ይታደላል። ለቅሶ ደርሼ እና ሴትዮዋ ቡናውን አምጥተው ለእኔ ሲሰጡኝ አንድ ትልቅ እናት ከጎኔ ያሉ፣ አይ እሳቸው ይቅደሙ እናቴ ናቸው ስል፣ አይ እሳቸው አይጠጡም የጌታ ልጅ ናቸው አሉኝ። እንዴ እኔስ የማን ልጅ ነኝ አልኳቸው። አይ የእሳቸው ጌታ ሌላ ነው አሉ። ማን ነው የእሳቸው ጌታ? ኢየሱስ አሉ። እንዴ እኔም ጌታ እኮ ኢየሱስ ነው። አይ እንደሱ አይደለም የእሳቸው እኮ ምልህ አሉና አወሩ። ከዛ ሴትዮዋ አንድ 70 ዓመት ሞልቷቸዋል። እናታችን ምን ነው ለምንድን ነው በዚህ እድሜዎት እንደው ከቤተ ክርስቲያን የወጡት? አሁን እርሶ በመቁረቢያ ጊዜዎት ንስሐ ገብተው የክርስቶስን መንግስት በሚጠብቁበት ጊዜ እንዴት እንደው ከቤተ ክርስቲያን ወጡ? ለምንድን ነው የወጡት? ምን ቸግሮት ነው ብዬ ጠየቅኳቸው። የመለሱልኝ መልስ ነው ያሳዘነኝ። ልጄ አሉ፣ እኔ ቤተ ክርስቲያን ኦርቶዶክስ ነበርኩ አሉ እና አሉ የአቡዬ ጽዋ ጠጣው፣ የማርያም ጠጣው፣ የገብርኤል ጠጣው፣ አንዳቸውም አንድ ሲኒ እንኳን አልገዙልኝም አሉ። አሁን ሲኒ ፍለጋ ነው የመጡት። አያችሁኝ? ታዲያ እኛ ኦርቶዶክስ ነበሩ ይባላል። አያችሁ ክርስቲያኖች፣ ይሄ ነው ቁርጭምጭሚት ላይ ያለው እውቀት። አደገኛ አደገኛ። እኔ አሁን የሆነ ሰሞኑን ምን እንደሰወራቸው አላውቅም እንጂ ኢትዮጵያ የዓለም ብርሃን የሚባሉ አላያችሁ? ቤተክርስቲያን ውስጥ መጥተው የሚልከሰከሱ እንዴ ምዕመናንን ከመቅደስ አስወጥተው በጽዋ ማህበር ስምና እዚህ ቁጭ በሉ ብለው ጽዋ ማህበር ላይ የቆረሱትን ቂጣ ይሄ እንደ ስጋው ደሙ ነው እያሉ እየሰጡ ምዕመናን ላይ የሚጫወቱባቸው አልመጡ። ይሄን የሚከተል ምዕመን አላየንም። ለምን? ቁርጭምጭሚት ላይ ነው እውቀታችን። ቁርጭምጭሚት መርጠን መስማት አልቻልንም። ማደግ አለብን ክርስቲያኖች፣ ማደግ። ውሃው ጥልቅ ነው። አያችሁ፣ ጥልቅ። ከዚያስ አሶች በቀሉበት። እዚህ ደረጃ የደረሰ ክርስቲያን ሌሎች የጠፉትን እያመጣ የሚያስጠምቅ የሚያድን የገባው ክርስትና። እኔ ኬንያ ሀገር የዛሬ 6 ዓመት አካባቢ፣ አሁን እንኳን ልጅ ወደ አውስትራሊያ ተሻግሯል። በስደት ሄደ ነው እና ወደዛ ካናዳ process እየጠበቀ ስደተኛ ሆኖ 15 ዓመት ኬንያ ተቀምጧል፣ ስደተኛ ካምፕ ውስጥ። ከሱ በኋላ የመጡት ከኢትዮጵያ የተሰደዱት እድል እየቀናቸው እየቀደሙ እየቀደሙ ይሄዳሉ። ከዛ ይሄ በቃ ተስፋ ቆርጦ እኔማ እዚህ ምን አደርጋለሁ ራሴ ወደ ኢትዮጵያ አልመለስም ብሎ ራሱን ሊያጠፋ ገመድ ላይ ሶስት ጊዜ ሞከረ። ሶስት ያዳኑት። በሶስተኛው ቤተክርስቲያን አመጡና አስገቡት። ኦርቶዶክስ ቤተክርስቲያን እኛ ጋር አለ፣ ትልቅ መድኃኔዓለም ቤተክርስቲያን አለ የኛ። እዛ መጡና አስገቡት። እዛ ከገባ በኋላ አስተማሩት አባቶች እዛ። በኋላ ደግሞ በማህበረ ቅዱሳን ደግሞ ክረምት ክረምት ተተኪ ሰባኪያን ስልጠና ይሰጣል። እንደዚህ እየሰለጠነ ልጁ ጥሩ ሰባኪ ወጣው። ራሱን ሊያጠፋ የነበረ ልጅ ምን ወሰነ ሲማር፣ በቃ እግዚአብሔር ያለ ምክንያት እዚህ አላቆየኝም፣ የእነሱን ቋንቋ እንዳጠናና እንዳስተምር ነው ብሎ አለቃውን አንድ ቀን ሄደና አባታችን አላቸው። መሀል ከተማ ነው መድኃኔዓለም ያለው ናይሮቢ። አባታችን እባክዎት ቀን ቀን 6 6 ሰዓት መቅደሱ እንዲከፈትልኝ ላስተምር ይላቸዋል። ማንን ነው የምታስተምረው? ቀን 6 ሰዓት? እዚህ ግንቡ ስር የሚቀመጡ ኬንያውያን አሉ። ማይክራፎን ከፍቼ በኬንያ ቋንቋ በስዋሂልኛ አስተምራለሁ ይላቸዋል። አንተ እብድ ነህ እንዴ ይሉታል። እብድ አይደለሁም አባቴ ላስተምር። በፍጹም መቅደስ አንከፍትልህም። ሲጨቀጭቃቸው እንደው ከጭቅጭቅ እስቲ ሞክር ስጡት አሉ እኛ አባት። ከፈቱለት። እሱ መቅደሱን ይከፍታል። 6 ሰዓት ይነሳና ማይክራፎኑን ከፍቶ፣ ሰው እኮ የለም ባዶ ነው። ማይክራፎን ከፍቶ አንድ ሰዓት አስተምሮ ይወርዳል። ወርዶ ምንም አያይም። መቅደሱን እየዘጋ ይሄዳል። በ15ኛው ቀን አንድ ራስታ ጸጉር ኬንያዊ ለካ እዛ ጥግ ስር ቁጭ ብሎ እየሰማው ነው። መጣና ሱሰኛ ነው። አንተ ነህ የምታስተምረው አለው። አዎ። ኬንያዊ ነህ እንደ? አይደለሁም ኢትዮጵያዊ ነኝ። የእኛን ቋንቋ እንዴት ቻልክ? እዚህ ቆይቼ በቃ እኔ የአንተ ጓደኛ መሆን እፈልጋለሁ አለው። አይ ጓደኛ አሁን አትሆንም፣ ግን ግባና ተማር፣ ትምህርቱ ከተመቸህ መቅደስ እየገባ ተማር አለው። ስንት ሰው አገኘ? አንድ ሰው ገብቶ መቅደስ ቁጭ ይላል። እሱ አሁንም እየከፈተ ያስተምራል። ጓደኛ መሆን እሻለሁ፣ ትምህርቱ በጣም ተመችቶኛል ሲለው፣ አይ እንደዚህ ጸጉርህ ተጨርብሮ ምናምን ሆኖ እንደዚህማ የሰባኪ ጓደኛ አትሆንም አንተ ይለዋል። ልላጭ ይለዋል። አይ አትላጭ፣ እኔ አዝዤ አይደለም የምትላጨው፣ አይደለም። አንድ ቀን surprise ታደርገኛለህ። በወሩ ልጁ ጸጉሩን ተስተካክሎ ምናምን ብሎ ሱሱን ትቶ መጣ። መምጣት ብቻ አይደለም። ምን አለው መሰላችሁ? ቤተሰቦቼ ይፈልጉሃል፣ ማን የለወጠ ሲሉኝ አንድ ሰባኪ፣ የኦርቶዶክስ ሰባኪ ብያቸዋለሁ። ለካ ይሄ ልጅ የመጣው ከካናዳ ነው። ከካናዳ ተሰዶ ተመልሶ የመጣው deport ተደርጎ ሱስ ለምዶ ነው። ጋንጃ ይስባል። ቤተሰቦቹ ያልወሰዱት ፓስተር ጋር የለም። የፕሮቴስታንት እምነት ተከታዮች ናቸው። ደክሟቸው ትተውታል። እና መምጣት አለበት ብለውኛል። ቤቱ ወሰደው። ሲወስደው ቤተሰቦቹ በጣም ትልቅ ጎሳ ያላቸው ናቸው። በል እኛ ጋር ሮብ ሮብ እንድታስተምረን አሉት። ተመልከቱ፣ እሱ ካናዳ ነበር የሚጠብቀው። አሁን ከካናዳ የመጣ ተማሪ ያገኘ። እቤቱ አስገብቶ ሮብ ሮብ ቤታቸው እያስተማረ ሙሉ ቤተሰቡን አስጠመቀና እነዛ ሙሉ ቤተሰቦች 21,000 የሚሆኑ ጎሳዎቻቸውን አምጥተው እኛ ኦርቶዶክስ ቤተክርስቲያን ውስጥ አስጠመቃቸው። ተመልከቱ፣ ምእመን ነው ይሄ። ለምን ሲገባው ስራ እንዳለበት አወቀ። አያችሁ፣ ሲገባው እነዚያ የበቀሉ ዛፎች እንዲህ ያሉ ክርስቲያኖች ምሳሌዎች ናቸው። ለሌላው ለጠፋ መንገድ ለጠፋበት መንገድ የሚሆኑ መዳንን የሚያሳዩ እየሳቁበት የሚያልፉ ሳይሆኑ አልቅሰውለት እንዲድን ተስፋ የሚያደርጉ የሰሙትን የሚያካፍሉ። ሳምራዊቱ እዚህ ደረሰች። ልክ ክርስቶስ ማን እንደሆነ ስታውቅ እንስራዋን ሰብራ ሮጠችና ኖ ማንነቴን የነገረኝን ሰው ላሳያችሁ ብላ ጠራቻቸው። አያችሁ፣ ዛፍ ወደ ዛፍነት አደገች። ወደዚህ ማደግ ለማዳን እዚህ ጥልቋ ውስጥ እዚህ ጥልቅ እውቀት ውስጥ ማደግ ለሴሪሞኒ አይደለም። አሁን ሰንበት ትምህርት ቤቱ ይህን ጉባኤ ያዘጋጀው፣ ሰበካ ጉባኤ ይህን ጉባኤ ያዘጋጀው፣ ስብከተ ወንጌሉ ይህን ጉባኤ ያዘጋጀው ለሴሪሞኒ አይደለም። ይሄ happy birthday ለማለት አይደለም፣ ለማዳን ነው። ለማዳን ማንን? ምዕመናንን። ምዕመናን ብቻ አይደሉም፣ ግራ የገባቸው አሉ፣ መድረሻ ያጡ፣ ከአንድ ፓስተር ጫማ ስር ወደ አንድ ፓስተር ጫማ ስር የሚገላበጡ፣ ረፍት ያጡ፣ ረፍት ያጡ፣ ማረፍ የሚፈልጉ እነሱን ወደ ማዳን። መጽሐፍ ብዙኃን እለ ይቤሉ መኑ ያርእየነ ሰናይቶ፣ በጎውን ማን ያሳየናል የሚሉ ብዙዎች ናቸው ይላል። ጨለማ ውስጥ ሆኖ ብርሃን የሚናፍቁ መድረሻ ያጡ ከአንዱ አዳራሽ ወደ አንዱ አዳራሽ የሚገላበጡ እነሱን ማዳን ምን ስንሆን ስናድግ። የመጨረሻው ይሄ ውሃ የእግዚአብሔር ጸጋ ነው፣ መንፈሳዊ ሕይወት ነው። መንፈሳዊ ሕይወታችን አሁንም ቁርጭምጭሚት ላይ ነው። አንዳንድ ሰዎች እንደውም ቤተክርስቲያን መቆየት የሚቸግራቸው መንፈሳዊ ሕይወታቸው ስለማያድግ ነው። አያድግም፣ አያድግም። ከአውደ ምሕረት አያልፍም፣ ወደ መቅደስ አይገባም፣ ወደ ቅዳሴ አይገባም፣ ወደ ቁርባን አይገባም፣ ንስሐ ወደ መግባት አይገባም። ያፍራሉ። ይሄን የሰራሁትን ኃጢአት እንዴት ብዬ ነው ለቄሱ የምነግራቸው ይላሉ። እናንተ መድኃኒዓለም እርቃኑን የታየልለኝ አይደል እንዴ? እሱ እኮ አላፈረብንም። ታውቃላችሁ፣ እርቃኑን መታየት ምን በድሎ ነው? እርቃኑን የታየው መድኃኒዓለም ለእኔና ለእናንተ ኃጢአት ነው። ታዲያ እኛ በሰራ ነው እንዴት እናፍራለን? ኃጢአት ሰርተን ክርስቲያኖች ንስሐ መግባት ካልጀመርን ሕይወታችን ገና ቁርጭምጭሚት ላይ ነው። ለዚህ ነው ቤት ከመቀመጥና ቤተክርስቲያን ከመቀመጥ ልዩነቱ ግራ የገባን ሕይወታችን ስላላደገ ነው። ስላላደገ ቡና እየጠጣን ተራ ጨዋታ ይዘን ወደ እግዚአብሔር ቃል ለመምጣት ስንፍ የምንለው ልዩነቱ ስላልገባን ነው። ሕይወታችን አላደገም፣ አላደገም። ሕይወታችን ማደግ አለበት። በጽድቅ ማደግ አለበት። በንስሐ ማደግ አለበት። በመንፈሳዊ ሕይወት ማደግ አለበት። ለዚህ ነው ቅዱስ ጳውሎስ ምን አለ? እኔ ተከልኩ አለ፣ አጵሎስ አጠጣ፣ እግዚአብሔር የሚያሳድግ ነበር። ቤተክርስቲያን በጥምቀት የተከለችን እንድናድግ ነው። ይሄን እየጠጣን ይሄን ንጹህ ውሃ እየጠጣን እንድናድግ ከችግኝነት ከፍ እንድንል ችግኝ እያለን እንዳንነቀል እንዳንነቀል እንዳንጠወልግ እዛ የህይወት ባህር አጠገብ ያለን ዛፎች እንድንሆን የጽድቅ ፍሬ የተሸከምን ዛፎች እንድንሆን ህይወታችን እየተለወጠ አንደበታችን እየተለወጠ እስቲ ቤተክርስቲያን ሲመጡ ብዙ ሰዎች ክርስቲያኖች ናቸው፣ ጨዋ ናቸው። አሁን በዚህ ጾም ጨዋ ናቸው። ሲወጡ ግን ተመልከቱ፣ አንገቱ ላይ ትልቅ መስቀል አንጠልጥሎ ሲሳደብ ችግር የለበትም። እናትን እንዲህ ትሁን ሲል ችግር የለበትም። ምላሱን እንኳ መቀደስ አልቻለም። ያላደገ ህይወት ነው። ቁርጭምጭሚት ላይ ያለ ህይወት ነው። ማደግ አለብን። ቅዱስ ያዕቆብ ምን ይላል? ባቲ ንባርኮ ለእግዚአብሔር አብ ወባቲ ንረግም ለእጓለ እመሕያው ዘበአርአያ እግዚአብሔር ተፈጥረ። በዚሁ ምላሳችን አለ እግዚአብሔር አብን እንባርክበታለን፣ በዚሁ ምላሳችን በእግዚአብሔር አርአያ የተፈጠረው እንረግምበታለን አለ። አያችሁ፣ ህይወታችን መለወጥ አለበት። አሁን እየጾምን ነው፣ ጥሩ ነው። ሁለት ነገሮች መጠንቀቅ አለብን። ሁለት ነገር፣ ቀጠሮ ለሰጠን ለዲያብሎስ ተመልሰን እንዳንገዛ አንደኛ፣ ሁለተኛ እግዚአብሔርን goodbye እንዳንለው፣ ቻው ጾሜን ጨርሻለሁ ቻው እንዳንለው። ከእሱ ጋር የ15 ቀን ውል አይደለም የገባ ነው። እየሰማችሁ ነው ምእመናን? እየሰማችሁ ነው? ከእሱ ጋር የገባ ነው የዘላለም ቃል ኪዳን ነው። ጥልቅ ውስጥ፣ ጥልቅ ጸጋ ውስጥ፣ ጥልቅ አባቶቻችን በዚህ ጥልቋ ውስጥ ነው ሄደው ሄደው በጽድቅ ነጽሮተ ስሉስ ቅዱስ ላይ የደረሱት፣ ስላሴን ወደ ማየት። እኛ ቢያንስ ቢያንስ ቅዱስ ስጋውን ክቡር ደሙን እስከ መቀበል የሚደርስ መንፈሳዊ ሕይወት ገንዘብ ልናደርግ ይገባል። የምናደርገው ከቁርጭምጭሚት ከፍ፣ በምንሰማው የእግዚአብሔር ቃል እየተለወጥን ከፍ፣ እየተለወጥን ከፍ፣ ዓለምን እየጠላን ከፍ፣ ኃጢአትን እየጠላን ከፍ፣ እግዚአብሔርን እየወደድን ከፍ። ይህን ስናደርግ የማይደረስብን ጥልቅ እንሆናለን። ራሳችን ጥልቅ ውሃ። ቅዱስ ጳውሎስ ለቆላስይስ ምዕመናን ሲጽፍላቸው ምን ይላል? እናንተ ሞታችኋል ይላል። ቆላስይስ መልእክት ምዕራፍ 3 ተመልከቱ። እናንተ ሞታችኋል፣ ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል ይላል። ተሰውሯል። ከዓለም የተሰወረ ሕይወት፣ ለጽድቅ የተገለጠ ማንነት፣ ለኃጢአት የተሰወረ ሕይወት፣ ለዓለም የሞተ ሕይወት፣ ለእግዚአብሔር መንግስት የተነሳ ሕይወት፣ ወደ ጥልቁ ወደ መንግስተ ሰማያት መንገድ የጀመረ ሕይወት፣ ያን መንገድ ገንዘብ ልናደርግ ይገባል። የምንማርበት ዓላማ ይሄ ነው። እግዚአብሔር እንዲህ ያለውን ሕይወት ለሁላችን ያድለን። ውሃውም ጥልቅ ነበረ። ትንቢተ ሕዝቅኤል ምዕራፍ 47 ቁጥር 5። የሰማነውን በልባችን ይጻፍ። እግዚአብሔር ይስጥልን።